በሙግት ውስጥ ማሸነፋቸው ደስታ የሚፈጥርላቸው፣ በሙግት ሂደት ውስጥ ሌላው ሰው ላይ የሚፈጥሩት ህመም፣ ከዛ ጋር ተያያዥነት ያለው ነገር የማያሳስባቸው የሚመስሉ አይነት ሰዎች መብዛታቸው ልተንትንላችሁ በሚል አይነት መተማመን የሚነገር አይደለም። ታማኝ መሆን አለብን አይደል? ሌላኛውን ሰው በምንገልጽበት ጊዜ ከኛ አተያይ ጋር ባይገጥምም።
አገልግሎቱ ላይ እየተሰነዘረ ያለው ትችት ሌሎች ቤተክርስቲያን ውስጥ ያሉ አገልግሎቶች ላይ ከሚሰነዘረው ጋር ሲነጻጸር በጣም የጠነከረ ይመስለኛል።
እኛ እኮ ስንተች ሰው የሚያመው አይመስልንም። ዕቅበተ እምነት ውስጥ ያለን ሰዎች በሂደት ደግሞ አሁን ነገሩ ከፋ፣ ገንዘብ ሁሉ የሚገኝበት ሆነ ነገር አሁን እንደምንሰማው የሆነ ሰው ላይ በደል ተገኝቷል ወይም አጥፍቷል በሚል ቆይ አጋልጣለሁ ዝም ብትል ይሻላል በሚል አይነት መንገድ ማስፈራሪያ የምናደርገው ከሆነ በጣም መተቸት አለበት። በጣም መስተካከል የሚገባቸው በጣም በርካታ ጎኖች አሉ። ወደ ውስጥ መመልከት አለብን።
ሰላም ይብዛላችሁ። ይህ በመካር ክርስቲያናዊ ወጎች ተዘጋጅቶ የሚቀርብ ፕሮግራም ነው። ዛሬ የመጀመሪያ ፕሮግራማችን ይዘን ወደ እናንተ መጥተናል። የተለያዩ ክርስቲያናዊ ሀሳቦች በሚነሱት ርዕሰ ጉዳዮች ላይ የተሻለ ጥናት ባላቸው ሰዎች ወደ እናንተ የተዘጋጀ የሚቀርብበት ፕሮግራም ነው። የዛሬ እንግዳችን ዶክተር ተካልኝ ነጋ ናቸው። እንግዲህ ዶክተር ዶክተር የሚለውን ማዕረግና አንቱታውን ተወኝ ብሎ ስለፈቀደልኝ አንተ እያልኩ ነው ከአሁን በኋላ የምናገረው ማለት ነው።
እግዚአብሔር ይስጥልኝ ስለሰማኸኝ።
እሺ፣ እናመሰግናለን እንግዳችን ሆነ ስለመጣ። ዶክተር ተካልኝን እንግዲህ ብዙ ሰዎች እናውቃለን። ማያውቁ ድንገት ካሉ profile ህን በተወሰነ መልኩ ለማስተዋወቅ ያህል PhD በ cultural studies ከቲልበርግ ዩኒቨርሲቲ ኔዘርላንድስ ሰርተሃል። እንዲሁም ደግሞ በሁለተኛ ዲግሪ ደረጃ በ accounting እና finance masters በ psychology እንዲሁም ደግሞ ከአዲስ አበባ ዩኒቨርሲቲ፣ ሁለቱም ከአዲስ አበባ ዩኒቨርሲቲ ነው፣ እና በስነ መለኮት ጥናት ደግሞ ከ Ethiopian Graduate School of Theology ከስነ መለኮት ድህረ ምረቃ ትምህርት ቤት ሁለተኛ ዲግሪ ያለ፣ እንዲሁም በክርስቲያን ሙስሊም ግንኙነት ላይ research masters፣ በጣም ብዙ ነው የትምህርት profile እና ስራን በተመለከተ ደግሞ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር እንዲሁም በኢገስት መምህር ነህ። እንዲሁም የመጽሐፍትም ደራሲ ነህ። ከዚህ በፊት የጸሎት የንግድ ቤት የሚል እንዲሁም ደግሞ ባልንጀራዬ የተሰኘ መጽሐፍትን ለአንባቢ አድርሰሃል እና በተለያዩ ርዕሰ ጉዳዮች ላይ የሚዲያ እንግዳ ሆነህ ትናገራለህ። ጥናታዊ ጽሁፎችን አዘጋጅተህ ታቀርባለህ። ለመሪዎች ስልጠና ትሰጣለህ። እንዲሁም ደግሞ በአሁኑ ጊዜ ባልንጀራዬ የተሰኘው movement፣ Neighbor Love Movement የተባለ እናውቀዋለን። እዛ movement ውስጥ co-director ሆነህ በማገልገል በመስራት ላይ ነው የምትገኘው። እንግዲህ ይሄን ይመስላል ዛሬ ያቀረብንላችሁ እንግዳ። ለተመልካቾቻችን ይሄንን ለመናገር ያህል ነው። በጣም ብዙ ብዙ የትምህርት መስኮች ላይ ነው ተሰማርተህ ጥናት ያደረግከውና ብዙ ጊዜ የተለመደው ነገር ምንድን ነው? አንድ ሰው ራሱን ማሳደግ የሚፈልግበትን የትምህርት መስክ ይመርጥና በዛው ነው ራሱን upgrade እያደረገ የሚሄደው። አንተ ግን በጣም ብዙ ነው የተማርከውና ይሄ ሁሉ ምን ሊያደርግለት ነው የሚል ጥያቄ ይኖራልና ምን አስበህ ነው ከሚለው ጀምር እስኪ።
እኔ በሌላ አይነት መልክ ነው የማየው። መማር ከምፈልጋቸው የተማርኳቸው ጥቂቶቹ ናቸው በሚል አይነት መንገድ ነው የማየው እና ራሴን ብዙ እንደተማረ አይነት ሰው አልቆጥርም። ምክንያቱም ነገር የሚመዘነው ከምትፈልገው ነገር አንጻር አይደል የደረስክበት የምትመዝነው እና ከዛ አንጻር በጣም ገና ነኝ ብዬ አስባለሁ። ግን ለምንድን ነው እነዚህን ትምህርቶች የተማርከው ካልከኝ በምክንያት ነው። እንደምታውቀው እኛ ሀገር ትምህርት የምትጀምረው በምደባ ነው። እንደዚህ የተመደብኩበት ዩኒቨርሲቲ ውስጥ ጅማ ዩኒቨርሲቲ ነው የነበረው እና የነበሩት ሁለት አማራጮች ወይ accounting ወይ management ማጥናት ነበር። እንደዚህ ከሁለት አንዱን መምረጥ ነበረብኝ። እነዚህን እንደዚህ accounting የሚባለውን የትምህርት መስክ መረጥኩ። መምህርነትን ስለምወደው መሰለኝ ብዙ አልቸገረኝም። በኋላ ላይ በዛው የትምህርት መስክ ወደ አዲስ አበባ ዩኒቨርሲቲ መጥቼ accounting finance ተማርኩ። Accounting finance እየተማርኩ ባለሁበት ጊዜ ግን ውስጤ አንድ ነገር አየሁ። የሰው ልጅ ባህሪ በጣም ከሚመስጣቸው ሰዎች ውስጥ ሆኜ ራሴን አገኘሁት እና የሰው ልጅን ባህሪ የሚያጠኑ የትምህርት መስኮች ምንድን ናቸው የሚለውን ማሰብ ነበረብኝ። እና ሳስብ በጣም ወደ ልቤ ገዝፎ የመጣው የትምህርት መስክ ሳይኮሎጂ የሆነ ማለት ነው። እና ከሳይኮሎጂ ደግሞ በዋነኛነት የሰውን ልጅ ባህሪ ማወቅ የምፈልግበት ምክንያት በብዙ ተግዳሮት ውስጥ የሚያልፈውን የሰውን ልጅ ለማገዝ ካለኝ ሸክም የተነሳ ነው። ስለዚህ ከሳይኮሎጂ መስክም counseling psychology ን መምረጥ ኖረብኝ። እንግዲህ ይህን እያጠናው ባለሁበት ጊዜ ደግሞ ሌላው ልብ ያልኩት ነገር ከልጅነቴ ጀምሮ መንፈሳዊ ለሚባለው ነገር በጣም ትልቅ ቦታ የምሰጥ አይነት ሰው ነኝ። እና ክርስትናችንን ሳየው ክርስትናችን ተቀባብለ ነው እጃችን የደረሰ ነው። እና ቤቴን ዘግቼ ትላንት ያልነበረ ያህል፣ በእኔ ፊት በክርስትና መንገድ ሰዎች ያልሄዱ ያህል ማሰቡ ልክ መስሎ አልተሰማኝም። ስለ ክርስትና ማወቅ ካለብኝ በደረጃ አይነት መንገድ ይህንን የትምህርት መስክ የሚሰጡ ተቋማትን ማግኘት ነበረብኝ። እና እነዚህን ተቋማት ስፈልግ አጋጣሚ ተጋብዤ ሄድኩ። የኢትዮጵያ ድህረ ምረቃ ስነ መለኮት የሚባል ትምህርት ቤት። እና ስገባ ከመግባቴ በፊት ሰሌዳዎችን መመልከት ነበረብኝ። እና ሰሌዳዎቹ ላይ የተጻፉት የትምህርቶቹ ርዕሶች በጣም የሚገርሙ ናቸው። እኔ አስቤያቸው አላውቅም በትምህርት ደረጃ እንደሚሰጡ ሁሉና እንደመሰጠኝ ገባው። የወር ወርሃዊ እንግዳ በኢትዮጵያ ውስጥ ለረጅም ጊዜ የቆየ የኢትዮጵያ ኦርቶዶክስ ተዋሕዶ ተከታይ የሆነ ግን ፈረንጅ የሆነ ሰው ነበር የሚናገረው። ስለዚህ የክርስቲያን ወንጌላዊ ስነ መለኮት ተቋም ውስጥ የወንጌላዊያን አማኝ ያልሆነ ሰው ትንታኔ ሲሰጥ የሚናገርበት ጉዳይ globalization ነበረ። በአማርኛ ምንድን ነው? ሉላዊነት። ሉላዊነትን የሚያውቅ ሰው ስንት እንደሆነ እርግጠኛ አይደለም። Globalization የሚለው ቃል ሳይቀርብ አይቀርም ለብዙ ሰው። እና በዛ ጉዳይ የሚተነትን ሰው አጋጠመኝ። እና ይሄ በጣም curiosity ን የባሰ አናረው ማለት ነው። እኔ ሌላ ቦታ አይደለም መሄድ ያለብኝ፣ ሌላው ሰው እንኳን መጥቶ መናገር የሚችልበት ተቋም ነው የምፈልገው ብዬ ትምህርቴን ጀመርኩ በ post graduate diploma ደረጃ። እና ትምህርቴን ስጀምር ወደድኩት። የወደድኩት ምንድን ነው? እኔ ከልጅነቴ ጀምሮ ያደግኩበት ቤተሰብ እየፈተነኝ ያደግኩ አይነት ሰው ነኝ። እኔ ለሃይማኖት interest ማሳየት ስጀምር አባቴ agnostic የሚባል ነበረ። በእግዚአብሔር መኖር አለመኖር እርግጠኛ ያልሆነ አባት ነው የነበረኝ። እና ግን ነፃነቴን የማይጋፋ፣ የምፈልገውን ነገር እንድከተል የሚፈቅድልኝ አባት ነው የነበረው። እና ለምሳሌ ያህል እንዴት ይፈትነኝ እንደነበረ ለማሳየት ያክል አንድ ሁለት ነገር ከሚለኝ ነገሮች መካከል ላንሳ። አንደኛው ስለ ፍርድ ስናወራ ያው ክርስቲያን የሆነ ሰው የማያምን ሰው የሚባለውን ሲያገኝ ስለ ፍርድ አንስቶ አስፈራርቶ አይደል እና የሚጠብቅ የሆነ ነገር አለ በሚል አይነት መንገድ ነው ወደ ክርስትና ሊስበው የሚሞክረው። እና ለዚህ እኔም አባቴን መሞከሬ አልቀረም። እና ግድ የለም ብታመልጥልኝ ይሻላል ከሚጠብቅ ነገር ስለው አባቴ ሩሲያ ነው የተማረው። ለዚህ ያየኝና ምን ይላል? እየጠየከኝ ያለኸው እንድመርጥ ነው ይለኛል። አዎ ህይወት እንድትመርጥ ነው እለዋለሁ ማለት ነው። እና አባቴ እያየኝ ይላል፣ በነገራችን ላይ እግዚአብሔር እኔን ከመፍጠሩ በፊት አስፈቅዶኛል ይለኛል። እና ያልጠበቅኩት ጥያቄ ስለሆነ አባቴን አየዋለሁ። ምን ሊል ፈልጎ ነው? መልሱ ግልጽ ነው፣ የለም። እና አባቴ በእርግጥ አምላክ ሊያስፈቅደው አይችልም የሌለ ነገር ስለማይፈቅድ። ከዛ ይለኛል ማለት ነው። እሺ ስሞትስ ያስፈቅደኛል? እንግዲህ እሱ አይደል ህይወትን የሚሰጥ የምትሉት ይለኛል ማለት ነው። አያስፈቅድም። እሺ እንደምትሉት ደግሞ የሆነ ቀን ያስነሳል አይደል የምትሉት፣ ያኔስ ያስፈቅደኛል? አይፈቅድም። እና ታዲያ የፈለገውን እያደረገ ለምንድን ነው እንደወስን የምጠይቀው? በእንዲህ አይነት መንገድ እየተሞገትኩ ነው ያደግኩት። ይሄ በልጅነት በ10ዎቹ መጀመሪያ አካባቢ ላይ ስጋፈጠው የነበረው የጥያቄ አይነት ነው ማለት ነው። እዚህ በእንዲህ አይነት መንገድ ወይም በጣም ደስ ብሎኝ፣ ሌላው ደግሞ ሰውን ወደ ክርስትና ለማምጣት ስንፈልግ መንግስተ ሰማያት እንዴት ያለ የሚያጓጓ ቦታ እንደሆነ በመግለጽ ነው የምንጀምረው። እና ብዙዎቻችን መንግስተ ሰማያትን ስናስብ ራእይ ላይ የተጻፈው በወርቅ የተሰራች ከተማ ነው የሚመጡልን። ልጅ ስትሆኑ ደግሞ ከዛ የተሻለ መንገድ መንግስተ ሰማያትን ማሰብ የምንችልበት መንገድ የለም። እና ለአባቴ መጥቼ ይኸውልህ ሊያመልጥ ነው እለዋለሁ ማለት ነው። እና አባቴ ያየኛል።
እዚህ ምድር ላይ በጣም የከበረ ቦታ የሚሰጠው ነገር ምን እንደሆነ ታውቃለህ ይለኛል። ምንድን ነው ስለው ወርቅ ነው ይለኛል። ለምን ወርቅ የተከበረው? በቀላሉ ስለማይገኝ። ሁሉም ነገር ወርቅ ቢሆን ኖሮ ወርቅ ዋጋ ያለው ይመስላል። እንዲህ የምትለው ቦታ እኮ ምንም በጣም ደስ የሚል ቦታ አይደለም። የአባቴ ሙግት ነው እያሳየ ያለሁት እና በእንዲህ አይነት ተጠየቅ ውስጥ ያደግኩ ነበርኩና ጥያቄ የሚነሳበት የሚብሰለሰልበት ቦታ ሳገኝ የሆነ ነገር እዛ ውስጥ ቀርቶ አገኘሁት ማለት እዚህ በእንዲህ አይነት መንገድ ነው የስነ መለኮት ሂደቱን የጀመርኩት። ልክ የስነ መለኮቱን ሂደቱን ሲጀምር ግን ምን ሆነ መሰለ፣ የጀመርኩት በድህረ ምረቃ ደረጃ ቢሆንም post graduate diploma ነው እና አልበቃኝም። ፐርሺያኖች ፋርሶች የሚሉት አባባል አለና በደንብ "Little knowledge is dangerous, so drink deep" ይላሉ። በጣም ትንሽ የእውቀት በጣም አደገኛ ስለሆነች በጣም መጠጣት ካለብህ በደንብ መጠጣት አለብህ ይላል እና እዚህ የመጀመሪያው ፍለጋዬ በዲፕሎማ በ post graduate diploma ደረጃ ማብቃት አልቻልም። በዚህ ስልታዊ ስነ መለኮት በሚለው አቅጣጫ መሄድ ነበረብኝ ማለት። ያን እያጠናው ስለ ክርስትና እየገባኝ ሲመጣ አንድ የእንግሊዝ ሀገር የመጣ የታወቀ የ polemist ሰው መጣ፣ ጄ ስሚዝ የሚባል ሰው ወደዚህ ሀገር እና መጥቶ ይናገር የነበረው ስለ እስልምና ነበር። እኔ እኮ ብዙ የሙስሊም ጓደኞች አሉ፣ ሙስሊሞችን አውቃለሁ፣ ግን ስለ እስልምና ምንም አውቀው መረጃ ነገር የለኝም። የሚናገረው ነገር አስደነገጠኝ። በእንዲህ አይነት መንገድ እኔ እምነቱንም ሰዎችንም አይቻቸው አላውቅም። ይሄንን ከእሱ ጋር እየሰማው ባለበት ጊዜዎች ውስጥ interest አደረብኝ። አፈርኩ። በፍረት ነው የጀመርኩት። በመሰረቱ እንዴት ነው 34% የሚያክል ሙስሊም ያለበት ሀገር እየኖርኩ በዓለም ደረጃ በቁጥር 13ኛ የሙስሊሞች ቁጥር 13ኛ የሆነበት 12ኛ የሆነበት ሀገር ላይ እየኖርኩ በአፍሪካ ደረጃ የሙስሊሞች ቁጥር አምስተኛ አፍጋኒስታን ከመሄድ ኢትዮጵያ ውስጥ ያሉ ሙስሊሞችን ቁጥር የሚበልጥበት ሀገር እየኖርኩ እንዴት ነው የማላውቀው የሚል ነገር። ስለዚህ እዛው ስልታዊ ስነ መለኮት እየተማርኩ አቅጣጫ በሆነ አይነት መንገድ መቀየር ጀመረ ማለት ነው። እና ለዚህ አቅጣጫ ወዴት ሄደ? እኛ ሙስሊሞችን ወደምናይበት አቅጣጫ መሄድ ጀመርኩና የመመረቂያ ጽሑፌን ስሰራ "The Image of the Other: How Ethiopian Christians Living in Addis Ababa View the Contemporary Islamic Revival"፣ በጣም በቀላል ቋንቋ ሌላው የምናይበት ሌላው ለእኛ በምን መንገድ ነው የተሳለው፣ አዲስ አበባ ውስጥ የሚኖሩ ክርስቲያኖች ኦርቶዶክስ ክርስትናን፣ ፕሮቴስታንት ክርስትናን፣ እንደገና የካቶሊክ ክርስትና በመካከላችን ያለው በሙስሊሞች መካከል ያለውን መነቃቃት በምን አይነት መንገድ ነው የሚያዩት የሚለውን ለማጥናት ጉጉት አደረብኝ። ያ ጥናቴ ደግሞ የሚቀጥለውን የ theology masters እንድሰራ አደረገኝ። ያኔ ከገባኝ ነገሮች መካከል አብዛኛው ፍጭታችን ከታሪክ ጋር የተያዘ ነው እና collective memory ወደሚባለው ሄድኩ ማለት ነው። ለዚህ የሙስሊም አክቲቪስቶች አንቂዎች የምንላቸው ማለት ነው፣ በዋነኛነት እንዴት አድርገው ነው የጋራ ትውስታን የሚጠቀሙበት እና ያ የጋራ ትውስታ አጠቃቀማቸው በእርስ በርስ ግንኙነታችን ላይ የሚያመጣው ሚና ምንድን ነው የሚለውን መመርመር ፈለግኩ። ከዚህ ፊት እኛ እንዴት እናያቸዋለን ብዬ አስብኳል። አሁን ደግሞ እነሱ ታሪካችንን በምን አይነት መንገድ ያዩታል የሚለውን ሀሳብ፣ ይሄ ሀሳብ ነው እንግዲህ ወደ PhD ደረጃ የወሰደኝ። ወደ PhD በሚሄድበት ጊዜም ተመሳሳይ ሀሳብ ነው ያሳደግኩት። እዛ ጋር ስመጣ ግን መንግስትሳ አልኩ። መንግስትስ በዚህ ሂደት ውስጥ እየተጫወተ ያለው ሚና ምንድን ነው አልኩና politics of Islam ጋር የተያዘ ነው። Constructing Ethiopia's Collective Memory by Rewriting Its History, Reconstructing የሚል ነው እና ከዛ ጋር የተያዘ ነገር አጠናው። ስለዚህ አንዱ ሌላኛውን እየወለደ እኔም ውስጥ ያለውን የእውቀት መሻት ሳሳድድ ነው እንጂ የሆነ አይነት ጥቅም አገኝበታለሁ፣ ትርፍ ይገኝበታል የሚል አይነት መንገድ ያጠናኋቸው መስኮች አይደሉም። ግን እንዳልኩ ከንባቤ አንጻር ስታየው ያጠናሁት ነገር ትንሽ ነው። ብዙ ሌሎች interest ያሉኝ አቅጣጫዎች አሉ። ከምፈልገው አንጻር የተማርኩት ነገር በጣም ትንሽ ነው። ስለዚህ አሁንም ራሱ እንዳልተማረ ሰው ከሚቆጥሩ ሰዎች መካከል ነው።
በክርስቲያን ሙስሊም ግንኙነት ጋር በተያያዘ እንግዲህ በጣም ትልቅ የዳበረ resource እንዳስቀመጥክልን ነው የሚሰማኝና መጠየቅ የምፈልገው አንደኛው ነገር ወደ መጽሐፍ የሚቀየርበት እድል የለም ወይ ይሄ ጥናት ለአብዛኛው audience? ምክንያቱም ሙስሊሙ ክርስቲያኑ መሬት ላይ ነው ያለው፣ ያው library ላይ የሚቀመጥ research መሆን አለበት ብዬ ስለማላስብ finding በጣም ይጠቅማል፣ ፋይዳ ይኖረዋል ብዬ አስባለሁ።
እንግዲህ ተስፋ ታደርጋለህ ከሆነ ጥያቄው ምናልባት የሆነ ቀን ወደ መጽሐፍትነት ይለወጣሉ ብዬ አስባለሁ። በቅርብ ጊዜ ግን የያዝኳቸው ፕሮጀክቶች አይደሉም። በቅርብ ጊዜ ለመጽሐፍ በእጄ ያለው ፕሮጀክት ከ trauma ጋር የተያያዘ ነው፣ የአእምሮ ቁስል ከሚባለው ጋር የተያያዘ ነው። እና ምናልባት ከዛ በኋላ ተራ ይዙ ይሁን እኔ እንጃ፣ የሆነ የሆነ ቀን ተስፋ አደርጋለሁ።
ከዚህ ቀደም በዕቅበተ እምነት አገልግሎት ላይ በጣም ንቁ ተሳትፎ ነበረ። መጽሐፍ እስከ መጻፍ ደርሰሃል፣ ያሳሰበ ጉዳይ ስለነበረ። ያ ብቻ አይደለም፣ አብያተ ክርስቲያናት በሚያዘጋጃቸው የተለያዩ pastoral ኮንፈረንሶች ላይ፣ የተለያዩ ቦታዎች ላይ በተለይ ከእምነት ቃል እንቅስቃሴ ጋር፣ Word of Faith ከምንለው እንቅስቃሴ ጋር በተያያዘ የዕቅበተ እምነት ስራ ትሰራ ነበር። እንዲሁም ደግሞ ሌላ የ local church movement የሚባል አንድ እንቅስቃሴ መጥቶ ነበር። እሱም ላይ የ apologetics ስራ ሰርተሃል በተለያዩ ሚዲያዎችም ላይ። ከዚህ ጋር በተያያዘ፣ ከእስልምናም ጋር በተያያዘ አሁንም passion ህም ስለሆነ በተለይ አህመድ ዲዳት ከሚያስተምራቸው ትምህርቶች ጋር በተያያዘ መልስ በመስጠት ብዙ ቦታ በ local church ኦችም በተለያዩ መድረኮችም ታገለግል ነበር። እና ግን ከቅርብ ጊዜ ወዲህ ከዚህ አገልግሎት ትንሽ ሸርተቴ ማለት አዝማሚያ ታይቶብሃል ትባላለህ። ለምንድን ነው ያልኩ? በአንድ መድረክ ላይ እንደውም ከዕቅበተ እምነት አገልግሎት ራስህን እንዳገለልክ አይነት የሚገልጽ አባባል ስትናገር ተደምጠሃል እና ይሄ የሆነው ለምንድን ነው የሚል ነገር ልጠይቅ እፈልጋለሁ።
እንዳልኩ ነው፣ አስተዳደጌ ጥያቄ ከመጠየቅ ጋር በጣም በጣም የተያያዘ ነው። ያደግኩበት የቤተሰብ ባህልም ያንን ነው የሚመስለው። ተፈጥሮዬም እንደዛ ሳይሆን አልቀረም። ስለዚህ ጥያቄዎች በሌሎች ሲጠየቁ ይመስጡኛል። ስለዚህ ወደ ዕቅበተ እምነት የተሳብኩት እንደውም በጣም ቀድሞ ነው። እንደውም ይህን ጥያቄ ይህን ማነሳል መጠየቅ የሚባለው ነገር፣ dialogue የሚባለው ነገር በጣም ከልጅነቴ ጀምሮ የኔነት አካል እንዴት እንደነበረ ከቤተሰብ ባሻገር ለማሳየት እንዲያስችለኝ ነው ማለት ነው። በእንዲህ አይነት መንገድ ነው ክርስትና ውስጥ ማደግ የጀመርኩት። እና በኋላ ላይ የምታወቀው ያቺ የጌዲዮን የምትባለውን መጽሐፍ ቅዱስ በኪሱ ይዞ በመዞርና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጋር በመከራከር ነበር። ያው የተለመዱ ክርክሮች አሉ በልጅነት በብዛት የምታደርጋቸው። እና ዛሬ ዛሬ ላይ ቅኝቶቼ ባይሆኑም ዋናው ነገር አስመስለን የምልጃ አይነት ጥያቄዎች እና መሰል አይነት የብሉይ ኪዳኑ ታቦት ከአዲስ ኪዳኑ ጋር ይካሄዳል፣ እንደዚህ አንድ አይነት ወይስ የተለያየ አይነት ነው የሚሉ አይነት ጥያቄዎች እናደርግ ነበር። እና ሙግት የሚባለው ነገር፣ መጠየቅ፣ መደማመጥ የሚባለው ነገር ያኔ ነው። ለዚህ apologetics ን ጀመርከው ካልከኝ በግለሰብ ደረጃ ያኔ ነው የጀመርኩት። እና ያኔ የሚያስታውሱኝ ሰዎች በጣም በጣም ያውቁኛል። በደንብ ነው የምታወቀው። ምናልባት ማረጋገጥ የሚፈልግ ሰው ከሆነ ያኔ እኖር የነበረው አርባ ምንጭ ነው። ቁጠባ የሚባል በቀለ ሞላ አካባቢ ላይ ያለ ቦታ ነው። ሜዳ ነበር ኳስ መጫወቻ። እኔ ለኳስ ለመጫወት ስሄድ ኪሴ ውስጥ በዚች አዲስ ኪዳን ይታወቃል እና ብዙ ነበር። እዚህ apologetics ምን እንደሆነ አውቃለሁ አላውቅም፣ ግን የማምነውን ነገር ለሌሎች መናገርና የማምነውን ነገር ማስረዳት ግን ሸክም እንዳለብኝ ጴጥሮስ እንደሚጽፈው በእናንተ ስላለው ተስፋ መልስ ለመስጠት ሁልጊዜ የተዘጋጃችሁ ሁኑ አይደል? Apologetics የሚለውን ቃል የምናገኘው እዛ ውስጥ ነው፣ የግሪኩን ቃል። እና በዛ sense ካወራነው እዛ ውስጥ ራሴን አገኛለሁ ማለት ነው። በኋላ ላይ ደግሞ ቤተክርስቲያን ውስጥ በነበሩ መነቃቃቶች የዛ አካል ነበርኩ። በኋላ የሆነ ጊዜ ላይ እንዳልኩ ይሄ ከውጭ ሀገር የመጣ ሚስዮናዊ ስለማውቀው ሀገር ሲናገር፣ ስለ እስልምና ሲናገር፣ በኋላ ከእስልምና ጋር ተያያዥነት ያላቸውን ጥያቄዎች ማንበብ ጀመርኩ ማለት ነው። እና ሳነብ የአህመድ ዲዳት proposal፣ በተለይ አህመድ ዲዳት ስለ ክርስቶስ ሞት ያለው የአተያይ አይነት በሙስሊሞች ውስጥ የ minority position የአህመዲያ Muslims የሚባሉት ያላቸውን አመለካከት ነው። ግን ክርስትናን በማሳጣት ሂደት ውስጥ ስለሚጠቅም በሙግት ደረጃ፣ እሱ እኮ የአህመዲያ እስልምና ተከታይ አይደለም አህመድ ዲዳት ራሱ፣ ግን ስለሚጠቅመው በሚል ይጠቀምበት ነበርና ክርስቶስ አልሞተም በሚል እንዴት አለሞቱን የሚያስረዱትን አይነት ነገሮች የሕክምና የምናምን ማስረጃዎች እያደረገ ያቀርብ ነበር። እና ከዛ ጋር በተያያዘ ከሌሎች ሰዎች ጋር በመሆን የመጀመሪያውን ሲዲ ሰርቻለሁ። ምን ያህል ያ ሲዲ እንደተሰማ፣ ማን ጆሮ እንደገባ አላውቅም።
በማሰራጨት ሂደት ውስጥ እኔ ትልቅ ሚና ስላልተጫወትኩ ለዚህ ከእስልምና ጋር በተያያዘ በእንደዚህ አይነት መንገድ ነው የጀመርኩት ማለት ነው። ከዛ በኋላ ደግሞ እኔ ዩኒቨርሲቲ ተማሪ በነበርኩበት ጊዜ መነቃቃቶች በብዛት የሚያድጉት ወደ እምነት ቃል አገልግሎት ነው። ወደዛ የመሄድ አይነት tendency አለ እና ትፈልጋለህ እና ያ ምኞት ከዛ ውስጥ ያለው ለእግዚአብሔር ያለ ጥማት የተሻለ አስተማሪ ፍለጋ ይወስዳል። እና በጊዜው ደግሞ የተሻለ ትምህርት ማታውቀውን ትምህርት የሚያቀርቡ ሰዎች ናቸው የተሻለ ትምህርት አስተማሪዎች ተብለው የሚታሰቡት። እና ቤተክርስቲያን ውስጥ ያሉትም የትምህርት አሰጣጦች ያን ያህል ጠንካራ የሚባሉ አይደለም። አሁን እምነት ሰባት አይነት ስድስት ዓመት አይነት እያለ የሚከፋፍል ሰውም ብዙ አልነበረም በጊዜው። የሚገርሙ አይነት ጸሐፍት አጋጠሙኝ ዩኒቨርሲቲ ባለሁበት ጊዜ። እንደውም ፎቶኮፒ አድርገን ነው እንቀባበላቸው የነበረው። ያኔ ሁላችንም እንደዛሬ personal computer የለንም። ካሴቶች እንቀባበላለን፣ ቪዲዮችን እናያለን። እንደዚህ Potential የሚለው Understanding Potential አይነት መሰል የማይልስ ሞንሮ አይነት መጽሐፍትን በደንብ አነበብኳቸው። ለዚህ በሆነ አይነት መንገድ ይሄ Word of Faith movement ውስጥ የእምነት ቃል ትምህርት ውስጥ ያለው የሆነ አይነት ጉጉት፣ የሆነ አይነት መነቃቃት፣ የሆነ አይነት ደስታ፣ የሆነ አይነት ከአምላክ ያለ አይነት ግንኙነት ውስጤ ውስጥ ፈጠረ ማለት ነው። እና እዚህ በዛ ሂደት ውስጥ በጣም full blown አስተማሪ ባልሆን እንኳን የዚህ ትምህርት ግን ትምህርቱን በደንብ የውስጥ የ emic እና የ epic approach ይባላል በሶሲዮሎጂ፣ ከውስጥ ሆነ ስታይና ከውጭ ሆነ አንዱ ነገር ስታየው። ለዚህ እኔ ተሳትፌ የእኔነቴ አካል ቤተክርስቲያን ውስጥ በትምህርት ደረጃ ውስጥ ያኔ ቤተክርስቲያንን አልለቀቅኩም፣ ያለሁበት ቤተክርስቲያን ውስጥ ነው ያለሁት። ግን ያ ትምህርት በሆነ አይነት መንገድ ራሴ ውስጥ አየሁት። በኋላ በሂደት በሚሄድበት ጊዜ ጥሩነቱ እግዚአብሔርን በእርግጥ የምትፈልግ ከሆነ ልበሰፊነቱ ካለ የሚጠይቅ አይነት አእምሮ ካለ ግን ግድፈቶቹን ደግሞ እየተመለከትክ መሄድ አይቀርም። ስለዚህ ጠንካራ ጎኖች እንዳሉ ሁሉ በነገራችን ላይ የእምነት ቃል አገልግሎት በጣም የሚወደስበት በጣም ጠንካራ ጎኖች አሉት ሁሉ እላለሁ። በሆነ አይነት መንገድ ምን ማለት ነው? አንደኛው የእግዚአብሔርን ተሳትፎ በእያንዳንዱ ግለሰብ ውስጥ የእግዚአብሔርን provision፣ የእግዚአብሔርን ቅርብ ለአንተ ማድረጉ፣ የእግዚአብሔርን መልካምነት በጣም ማጉላቱ። ለምሳሌ እግዚአብሔር የምትፈራው ብቻ ሳይሆን እንደ አባት በጣም የምትጠጋው አይነት ማንነት መሆኑን። ይሄ ማለት መጀመሪያዎቹ አካባቢ ላይ በጣም ሳትሸሽ በፊት የምታገኝ የትምህርት አይነት ነው። ከዚህ ትምህርት ጀርባ ያሉትን ፍልስፍና አስተሳሰቦች እስክትጋፈጥ ድረስ በሕይወት ውስጥ በጣም በሚገርም አይነት መንገድ ከዚህ በፊት ማትጸልይ ሰው ከሆንክ መጸለይ ትጀምራለህ። ከዚህ በፊት መጽሐፍ ቅዱስ ማታነብ ሰው ከሆንክ በጣም በሚገርም ሁኔታ ማንበብ ትችላለህ። እንደነዚህ አይነት መነቃቃቶች አይነት ነገር ይፈጥራል። ለዚህ እግዚአብሔርን በምታስብበት ጊዜዎች ውስጥ መከራ የሚያመጣብኝ እኔን ለማስተማር በሚል የሆነ ክፉ ነገር ያቀደ ነው ከሚለው አይነት ፍርሃት ትድናለህ። የወንጌላዊ ክርስትናን ባስተምርም እንኳን በሆነ አይነት መንገድ ግን መድረኮቻችን ላይ ስንሰማ የነበረው ከእንዲህ አይነት ፍርሃት ያላቅቅሃል እና በልበሰፊነት እንድታየው ያደርግሃል ማለት ነው። እነዚህ ጠንካራ ጎኖች ምላቸው ናቸው።
ግን በዛ አይነት expectation ውስጥ ይከትህና ከዛ ደግሞ expect ካረከው ነገር ተቃራኒው ነገር ሲገጥምህ በአንዴ በቃ እምነት የሚፈረካከስበት depression ውስጥ ብትገባበት አይነት ነገሮች ይኖራሉ።
የሚገርም የእምነት ቃል አገልግሎት depression ውስጥ እንዳትገባ የሚከላከልበት የራሱ ስርዓት አለ። ከውጭ ሆነው ብዙዎች እንደሚመለከቱት አይደለም። ምንድን ነው የእምነት መፈተን የሚባል ነገር አለ በውስጡ። ስለዚህ እነዚህ ሁኔታዎች ሁሉ ከክፋት ኃይል የተነሳ ወይም ከአንተ እምነት አለመጠንከር የተነሳ በአንተ ላይ የሚደርሱ ተጽዕኖች እንደሆኑ በማሰብ የበለጠ ትግልህ የምታደርግበት መንገድ ነው። ለዚህ እኮ ነው በእምነት ቃል አገልግሎት ውስጥ በእውነታውና በጥበቃ መካከል ያለውን ክፍተት ለማስተናገድ ባለው ውጥረት ውስጥ እኮ ነው ዓለም ሁለት አይነት ናት፣ የሚታየውና የማይታየው ዓለም። በሚታየው ዓለም ውስጥ ያልተቀበልከውን ነገር በማይታየው ዓለም ውስጥ ተቀብለዋል። ግን ያንን እውን በማድረግ ሂደት ውስጥ እንደ ገመድ ጉተታ ብታስበው ያንን ጎትተህ የምታመጣበት መንገድ እምነት ነው እና እምነትን እንደ force እንደሆነ አይነት ኃይል ማስገኛ አይነት መንገድ ያስባል እና ያቆይሃል። ስለዚህ በጣም ከባድ በሚባል ነገሮች ውስጥ ያለፉ ሰዎች በእንዲህ አይነት ክህደት፣ ዛሬ ላይ ክህደት በሚል አይነት መንገድ ነው የምገልጸው፣ ያንን ከባድ የሚባለውን ጊዜ ያልፉታል። በነገራችን ላይ ለ40 ለ50 ዓመታት ይህንን እምነት ያመኑ ሰዎች እንዳሉ ማወቅ አለብንና ተስፋ መቁረጥ ከእምነቱ መንገድ ዞር ያላላደረጋቸው ሰዎች ጭምር አሉ። ታማኝ መሆን አለብን አይደል? ሌላኛውን ሰው በምንገልጽበት ጊዜ ከኛ አተያይ ጋር ባይገጥምም መተው ነበረበት የምንለው ሰው ግን ቀጥሎ እናየዋለን ማለት ነው። እና እንደዚህ አይነት መንገዶች በሂደት ግን ይህንን ትምህርት ሳይ ጉዳቶቹን ግን መመልከት ያልቀረ በጣም ከፍተኛ ጉዳቶች አየሁት። እግዚአብሔርን የሚስልበት የአሳሳል አይነት፣ ሰውን የሚያይበት የአሳሳል አይነት፣ ሰው በሕይወት ውስጥ የሚገጥሙትን መከራዎች የሚተረጉምበትን መንገድ በጣም ጭከና የተሞላ ሆኖ አገኘሁት ማለት ነው። እና ልጁን ያጣን ሰው እንደ መክሰስ አይነት ነገር ከኃጢአት የተነሳ ነው። ለምሳሌ ያክል አንድ ክስተት ብናገር፣ በምሳሌ አይነት የአንድ ቤተክርስቲያን ፓስተር፣ የዚህ የእምነት ቃል መምህር ውስጥ የሆነ ሰው የሌላ ፓስተርን መኪና ተዋሰ እና ከተማ ይዞት ሲሄድ መኪናው ተገጨች። ኢትዮጵያ ውስጥ አዲስ አበባ ውስጥ በመኪና መገጨት ተአምር አይደለም። እና በእንዲህ አይነት ውስጥ ገጭቶ ሲመጣ ያ ፓስተር ካገኘው በኋላ ምንድን ነው ያሉት? የሆነ አይነት የተደበቀ ኃጢአት ቢኖርብን የተገጨው። በመኪናው መገጨት ስለተጎዳ ብቻ አይመስለኝም ምን ያለው፣ በእርግጥም ስለሚያምን እና እንግዲህ ወዲህ የምትቀመጠው ፊት ለፊት ወንበር አይደለም። ፓስተሮች ፊት ለፊት ነው የሚቀመጡ፣ ኋላ ወንበር ላይ ህይወት እንድታይ እንድታስተካክላት ከጥበቃ ወጥታል በሚል አይነት መንገድ ጭምር ሲያዘው ትመለከታል። አሁን በሆነ አይነት መንገድ እንዲህ አይነት አተያዮች እየለዘቡ እየተስተካከሉ የመጡበት ሂደት አለ። በነገራችን አንዳንዶቹ ቸርቾች ባህሪያቸውን በሆነ አይነት መንገድ አለዝበዋቸዋል እና ለዚህ በሰው ላይ የሚያደርገው ጭከና ሳታውቀው እምነት የሚባለውን ነገር በእግዚአብሔር ላይ ባለ መደገፍነት ይልቅ በምትፈልገው አይነት መንገድ እግዚአብሔርን መቆጣጠር፣ የእግዚአብሔርን ኃይል መቆጣጠር የምትችልበት መንገድ ማድረጉ፣ በሂደትም ለዚህ ለተግባራዊ ክርስትና ከዛ ጋር ተያያዥነት ላላቸው ነገሮች ልል እንድትሆን ትምህርቱ ቀጥታ ባያስተምርም እንኳን እንደ አንድምታ ከዛ ጋር በተያያዘ እግዚአብሔርን ወገቡን አሸንፍጦ እኛን ለማስተናገድ ከጠዋት እስከ ማታ የተሰማራ ማንነት አድርጎ መመልከት፣ የህይወትን complexity ውስብስብነትን ከዛ ጋር ተያያዥነት ያሏቸው መንገዶች በትክክለኛ አይነት መንገድ መመልከት አለመፈለጉ፣ እነዚህ አይነት ነገሮች በጣም አደጋ መሆናቸውን ተገነዘብኩ። ስለዚህ መጽሐፍ ጻፍኩ ማለት ነው። ከዛ ጋር በተያያዘ ይህንን በምልበት ጊዜ የመጽሐፌ ርዕስ ነው ነገሩን የሚገልጸው፣ የጸሎት የንግድ ቤት የሚል መጽሐፍ ነው። እና በሂደት ደግሞ ገንዘብ ገባበት። መጀመሪያ አካባቢ ይሄ ትምህርት ሲመጣ የቀኑ ሰዎች ብቻ ነበሩ የነበሩት። በሂደት ግን ገንዘብ የሚያስገኝ ሆነ። የዘር ዝራ ትምህርት መጀመሪያዎቹ አካባቢ በሚሰጥበት ጊዜ ክርስቲያኑ ማህበረሰብ የሚሰጠው ነገር ከሚያንቃጭል ሳንቲም የበለጠ አልነበር። ለዚያን ትምህርት ዘርዝራ ያስተማሩ ሰዎች ከ1 ብር በላይ ስላላገኙ ባዶ እግራቸው መሄድ ነበረባቸው። በዛ የታመኑ ሰዎች አሉ በነገራችን ላይ በዛ ትምህርት ውስጥ ሆነ። በኋላ ላይ ግን የክርስቲያኑ ማህበረሰብ ኪስም እየደለበ ሲመጣ ወደ ሰባኪው ኪስ ውስጥ የሚመጣው ነገር እውነት ሆነ ማለት ነው። እና በባዶ እግሩ የሚሄደው ሰው እምነቱ ጨምሮ ሳይሆን የማህበረሰቡ የኢኮኖሚ ሁኔታ ስላደገና በአተርፋለሁ ስሌት የሚሰጠው ሰው ቁጥር ስለጨመረ ራሳቸውን በዋነኛነት የትምህርቱ አስረጂ ህያው ምስክሮች፣ embodiment of teaching ሆኑ ማለት ነው። እና በእንዲህ አይነት መንገድ ራሳቸውን ማቅረብ ጀመሩ ማለት ነው። በእንዲህ እንዲህ እንዲህ እያለ ሄደ። እንግዲህ ጥያቄ ያው በእንዲህ አይነት መንገድ ተሳትፎ ታደርግ የነበርከው ሰው ለምንድን ነው በሂደት ታዲያ ዕቅበተ እምነት ወይም ምካቴ እምነት ይሉታል አንዳንዶቹ ላይ ተሳትፎውን የቀነሰ አይነት ስሜት የሰጠ የሚል ነው። ለዚህ ያለኝ መልስ ከብዙ አቅጣጫ ሊታይ ይችላል። በዋነኛነት እኔ አተያዬ ስለተለወጠም ነው። በአንድ መልኩ አተያዬ የተለወጠ በምልበት ጊዜ ለምሳሌ በእምነት ቃል ላይ ያለኝ አመለካከት አልተለወጠም። ግን ከዚህ በፊት ስንሄድበት የነበረው የእምነት ቃልን ለማስተካከል ስንሄድበት የነበረው መንገድ፣ ሌሎችን የሐሰት ትምህርቶችን ለማስተካከል ስንሄድበት የነበረው የአካሄድ አይነት ከ apologetics ውስጥ heretical rational method የሚባለው እና ከስያሜው ራሱ እንደሚያሳየው አንድ ነገርን በርብረህ ታየዋለህ፣ ኑፋቄ መሆኑን መጀመሪያ ትመዝናለህ፣ መሰረታዊ ከምትላቸው ትምህርቶች ጋር አያይዘህ፣ ከዛ ይህንን ማመን እንዴት ስህተት እንደሆነ ታስረዳለህ ማለት። ለዚህ ኑፋቄ ማግኘት፣ ከዛ ያንን አብጠርጥሮ መመልከትና መጨረሻ ላይ የማይረባ ነገር እንደሆነ አሳይቶ የመጣል አይነት ሂደት ነው የነበረው። እና ይህንን በማድረግ ሂደት ውስጥ አካሄዱ ይሄ dialogical መሆኑ አበቃ። የሰሚነት ልብ ጠፋ። በሌላ አነጋገር የምናናግረውን ሰው ሳንሰማው የምታምነው ልንገር ሁሉ የምንል አይነት ሰዎች ሆነ። ስለዚህ የአድማጭነት ልቡን አጣ ነው። በሌላ አነጋገር ምንድን ነው ማለት ነው? ተጋፊ ብቻ ሆንን፣ አቃፊ መሆናችን ነገር አበቃ። ቁጭ ብለን የ pastoral element ኡ አለ አይደለም፣ ይሄ የሚያቅፍ የሚሰማ የምንለው የ listening posture፣ ከመናገራችን በፊት ይሄ ጥልቅ የሆነ አሰላስሎ ያለ፣ በተመሳሳይ ሚዛን ራሱን የሚገመግም አይነት አካሄድ አይነት እሱ በጣም በጣም ጎደለ ከእንትን ውስጥ። ይህን ስል በ apologetic ministry ውስጥ ያለ tendency ነው። ይሄ tendency ቅድም ያልኩህን የአዘም ሆነው እና አካሄድ ከተመለከትን ምን አይነት ወደ debate የማድላት አይነት ባህሪ አለው። Debate በራሱ ችግር አይደለም። ሀሳቦች መፋተግ አለባቸው። ግን በውስጡ አክብሮት የሚባለው ነገር፣ ሌላኛውን ሰው የሚያምነውን ነገር የሚያምንበት ምክንያት ከልቡ ነው ብሎ የመውሰድ፣ benefit of doubt ሌላኛው ሰው የመስጠት፣ ወደ ክስ ከመፍጠን በፊት አድምጦ የራስን ሀሳብ ለማስረዳት የሚደረገው አይነት እምነት ትግል በጣም በጣም እየቀነሰ መጣ ማለት ነው። ለዚህ እኔ በጣም በ listening posture ማደግ ጀመርኩ በህይወቴ ውስጥ። በ listening posture ኤ ሳድግ፣ አድማጭነቴ በሚያድግበት ጊዜ ውስጥ ተናጋሪነቴ እና አላስፈላጊው ድፍረቴም፣ ከተናጋሪነት ጋር ተያይዞ የሚመጣው አላስፈላጊው ድፍረቴ አብሮ በጣም መለዘብ ጀመረ ማለት ነው። መለዘብ ጀመረ በምልበት ጊዜ በአንዳንድ ጉዳዮች ላይ አቋም ለውጥ አድርጌያለሁ ማለት አይደለም፣ ግን የምናገርበት መንገድ ያን ያህል ሆነ። ከዛ ባሻገር በዚህ ስራ ላይ የተሰማሩ በርካታ ሰዎች በየቦታው ብቅ ብቅ ማለት ጀመሩ እና በአንድ በኩል የጸሎቴ መልስ ነበሩ እነዚህ ሰዎች ማለት እችላለሁ። እና ለምንድን ነው ለምሳሌ ጸሎት የንግድ ቤት የሚለው መጽሐፍን ደግመህ ማታትመው፣ ማታሳትመው፣ ማትሰራው ብለው ሰዎች ሲጠይቁ የእኔ ዓላማ ሰዎችን መቀስቀስ ነበር። በዛ ዙሪያ የሚጽፉ የሚናገሩ በርካታ ሰዎች አሉ። ተመሳሳይ ስራ ማባዛት duplicate ማድረግ አልፈልግም። በሌላ አይነት መስክ ላይ የፈርቀዳጅነትን ስራ ብሰራ ነው የሚሻለኝ የሚል አይነት መንገድ አለኝ። በሂደት ላይ ግን የማያቸው የ apologetics ministries በዋነኛነት ምን መሆን ጀመሩ? መድረኩም social media ው መሆን ጀመረ ማለት ነው። እና ከ social media ው ጋር ተያይዞ ደግሞ የሚመጡ አብሮ ፈተናዎች አሉ እንደምታውቀው። እና ፈተናዎቹ ምንድን ናቸው? አንደኛው እና ትልቁ ፈተና የ social media ባህሪ ነው። አንተ በ social media ላይ እንግዲህ መጽሐፍ ጭምር ያበረከትክ ሰው ስለሆንክ ለአንተ እነዚህ መናገር ለ choir ኡ መስበክ የሚባለው አይነት ነው የሚሆንብኝ። እና ምንድነው የሚሆነው? እያንዳንዷ click የምትፈጥረው ስሜት አለ አይደል? Click፣ አምስት ደረሱ፣ ሰባት ደረሱ፣ ተሰማው፣ ተደመጥኩ። እና ተደማጭነት እንዲቀጥል ከተፈለገ ደግሞ መቆየት አለብህ እዛ ውስጥ እና አጀንዳ ፈላጊ መሆን አለ። ሳታውቀው ስሌት፣ ቅኝት፣ የደጋፊዎች ብዛት፣ የአድናቂዎች ብዛት ማሰባሰብ ይሆናል። አገለግለዋለሁ ብለህ የምታስበው ሰው ጋር ያለህ ልብ በጣም እየቀነሰ እየጠፋ ይሆናል። በእያንዳንዱ ጊዜ በጣም አጀንዳ ፈላጊ ትሆናለህ። ከዚህ የተነሳ እንኳን ተመሳሳይ ስራ ይሰራሉ ብለህ ከምታስባቸው ሰዎች ጋር ከቀደሙ የጥርስ ንክሻ ውስጥ ነው የሚወድቁት ማለት ነው። ሳታውቀው የራስን ማህበረሰብ የመገንባት የ egoistic አይነት element ኡ ጎላ። ያ ብቻ አይደለም። በሂደት በአገልግሎቶች ውስጥ ያየሁት ሌላኛው ድካም የአንድ ምሽት expert ኦች ማበብ ጀመሩ በየቦታው ማለት ነው። ትላንት ጥያቄውን ሰጥተው፣ ትላንት ጉግል አድርገው፣ ትላንት ላይ የሚገርም መልስ ኖሯቸው፣ ትላንት ላይ የሚገርም ትንታኔ በሚገርም አይነት መተማመን አይነት መንገድ የሚሰጡ ልጆች አየሁ እና እኔ ከነዚህ ልጆች ጋር አብሬ መቆጠር እፈልጋለሁ አይመስለኝም። ለ400 ለ500 ዓመታት የዘለቁ አይነት ክርክሮችን በአንድ ጉግል Searching ውስጥ ማድረግ ያለንበትን ሁኔታ ጋር ያልተናበቡ፣ በተግባራዊ ደረጃ የሰውን ትግል ያላሸተቱ፣ ከዛ ባሻገር ክርስትና ውስጥ እኛ ሀገር ያለውን ገዢ የ Pentecostal charismatic ትውፊት ራሱ በትክክለኛ አይነት መንገድ የማይመለከቱ፣ የሚያቃልሉ፣ መተቸታቸው ምንም አይደለም፣ የተለያዩ አይነት ትውፊቶች ስላሉ፣ ግን የምተችበት የምታይበት መንገድ respect የሌለው አይነት፣ በሂደት ደግሞ አሁን ነገሩ ከፋ፣ ገንዘብ ሁሉ የሚገኝበት ሆነ ነገር እየው እና የ social media ገንዘብ የሚያስገኝ በሚሆንበት ጊዜ የገንዘብን ጉልበት፣ ፋይናንስ ሰው ነኝ እንደምታውቀው እና በደንብ ነው የማውቀው። ፋይናንስ ባላጠና እንኳን ያጠናው ስነ መለኮት ለሁለት ጌታ ሲል ሁለተኛው ጌታ ያደረገው የእግዜር እኩያ አድርገን የምናስበውን ሰይጣን ሳይሆን የገንዘብን ጉልበት ነው እና ገንዘብ ገባበት ውስጡ። ስለዚህ የገንዘብ አረፋ ሲያስደፍቀን፣ ማለት አረፋ መድፈቅ ስለ የሆነ ነገር ሲጥም salvate አደረግ ነው፣ salvate አደረግ ነው የሚባለው አይነት ነው እና ሲያደርግ ሳናውቀው ተከትለ ነው እንሄዳለን ያንን መንገድ እና የገንዘብ እግሮች ይታዩኝ ጀመረ ማለት ነው። ይህን በምልበት ጊዜ በጣም ጥንቃቄ በተሞላበት አይነት መንገድ ነው ለማለት የምፈልገው። ምክንያቱም አገልግሎቱን ስናይ ሁለት አይነት አታዮች እንዳሉ ታሳቢ አደርጋለሁ። አንደኛው የአታይ አይነት ይሄ ዕቅበተ እምነት የሚባለው ነገር ገና ቆንጭጭ ነው፣ ገና እያደገ ዳዴ በማለት ላይ ያለ ነው እና መውደቁ ልክ ነው፣ ማበላሸቱ ልክ ነው በሚል አይነት መንገድ እንደ ሕፃን ልጅ ተመልክተውት ሊከላከሉት የሚፈልጉ፣ ሲያጠፋ እንኳን ግድ የለም ተዋቸው የሚሉ፣ ጥቅስ ከፈለጉ ለሁሉም ነገር ጥቅስ አለው እና ኢየሱስ ራሱ በሰንበት ሲቀጥፎ አይቶ ሲከሰሱ አይ ብሎ ተከላክሏቸዋል በሚለው አይነት መንገድ ሁሉንም መከላከል ትችላለህ እና በዛ ልክ የሚከላከሉ እነዚህ ለስራው ካላቸው ልበሰፊነት የተነሳ፣ በስራው ላይ የተሰማሩ ሰዎች ጥቂት መሆናቸውን ከማወቃቸው የተነሳ፣ የተሰማሩት ሰዎች ደግሞ ሊዳብር የሚችል አቅም በውስጣቸው እንዳላቸው ከመመልከታቸው የተነሳ የሚያዩ፣ የሚሰሩት ሰዎች ደግሞ ሰው መሆናቸውን እና የሰው ድካም አብሮ ይዞት የሚመጣውን አይነት ድካም ታሳቢ ከማድረግ የተነሳ፣ ግን እነዚህን በመከላከል ሂደት ውስጥ ልጅን ሳትቆነጥጠው አድገህ መጨረሻ ላይ በማይሆን አይነት መንገድ አድጎ የማይሆን አይነት ፍሬ ወደ ማፍራት ውስጥ፣ ድሮ ብትቆነጥጭኝ ኖሮ ያለውን ሌባ ታሪክ ሁላችንም እናውቀዋለን አይደል? እናትየውን በጆሮሽ የምነግርሽ ነገር አለ ብሎ አስጠርቶ ከስቅላቱ በፊት ጆሮዋን ንክስ አድርጎ ያኔ ያላት አይነት እንዳይሆን አይነትም ስጋት አለ። አንደኛው ያካሄድ አይነት ልጅ ነው ተውት ይደግ የሚለው አይነት። ሌላው አካሄድ ይሄ ልጅ የተንጋዶ ያደገ ነው፣ ለምንፈልገው ዓላማ የሚያገለግል አይደለም፣ መቆረጥ አለበት ብለው የሚያስቡ፣ ትምህርቱን የሚያክፋፉ፣ በዚህ ዙሪያ ላይ ያሉ ሰዎች የሚሰሯቸውን ስህተቶችን የሚያገኑ፣ ከ character ጋር ተያያዥነት ያላቸውን አይነት ሂደቶች የማይታረም የማንነት አካል በሆነ አይነት መንገድ የሚጠቁሙ በሚል አይነት መንገድ ያሉ ናቸው። እኔ መሀል አካባቢ ሳልኖር አልቀርም። ባታዩ በጣም መተቸት አለበት። በጣም መስተካከል የሚገባቸው በጣም በርካታ ጎኖች አሉ። ወደ ውስጥ መመልከት አለብን። በእንዲህ አይነት መንገድ ከሄደ እናድነዋለን ከምንለው አደጋ ይልቅ ራሱ ይሄ የአካሄዱ አይነት በጣም አደጋ ነው። ይህን የምልበት ምክንያት ምንድን ነው? የዕቅበተ እምነትን አገልግሎት ራሱ እየጠሉ የመጡ የስህተት አስተማሪዎች ብቻ ሳይሆኑ ቤተክርስቲያን ውስጥ ያሉ ሰዎች ሁሉ ጭምር እንዳሉ ስለምገነዘብ ስለማውቅም ጭምር ነው። ክርስትናማ እንደዚህ ከሆነ ቢቀርብን ምንም አይደለም የሚል፣ አንዳንዶቹ ሰዎች ውስጥ ደግሞ የሚታየው የህይወት መንገድ ከመውደቅ ያለፈ ሆኖ በንግግር ውስጥ ሊሆን ይችላል፣ በምንመርጣቸው ቃላቶች ውስጥ፣ በህይወት ምልልሶቻችን ውስጥ፣ በወዳጆቻችን ውስጥ ባለን ግንኙነቶች ውስጥ በሚታዩት ውስጥ ሊሆን ይችላል እና ውስጥ የሚታየውን ነገር አይቶ፣ ምክንያቱም እንደምታውቀው ኦርቶዶክሲ ለ orthopraxis፣ ትክክለኛ ርቱዕ ትምህርት ለትክክለኛ ህይወት ካልመራን፣ መጽሐፍት ሁሉ ይተነትኑልና እንደነ ሮሜ ያሉት እንኳን ስለዚህ ብለው ነው የሚጨርሱት ማለት ነው። እና ለሰውም ልጅ የሚያስፈልገው አይመስለኝም። እኔ በመሰረቱ የ ethical implication የሌለው ማንኛውም አይነት አስተምሮ ምን ሊያደርገው ነው? ሊመጻደቅበት ነው? ከዛ ጋር ህይወቱን የማይቃኝበት ከሆነ። ስለዚህ በእንዲህ አይነት መንገድ የተቃኙና ምቾት የሚሰማቸው፣ በሙግት ውስጥ ማሸነፋቸው ደስታ የሚፈጥርላቸው፣ በሙግት ሂደት ውስጥ ሌላው ሰው ላይ የሚፈጥሩት ህመም ከዛ ጋር ተያያዥነት ያለው ነገር የማያሳስባቸው የሚመስሉ አይነት ሰዎች መብዛታቸው፣ በዋነኛነት monologue መሆን፣ በአንድ አቅጣጫ ብቻ ራስ እንደ መልእክተኛ አስቦ ሳያቋርጡ መናገር፣ ሲሰሙም ራሱ ለምላሽ እየተዘጋጁ። መጽሐፍ እኮ ሲያስተምረን ምንድነው? በቃ አይዟችሁ ስትጠየቁ አትፈሩ ነው አይደል የሚለው? አትፍሩ፣ የሚያስፈልጋችሁ ይሰጣችኋል የሚል። እኔ በእንደዛ አይነት መተማመን ነው ከሰው ጋር ባለኝ ግንኙነቶች ውስጥ በሙሉ ልብ በማደምጥበት ጊዜዎች ውስጥ፣ በእርግጥ እግዚአብሔርን ወክዬ የምናገር ከሆነ በሙሉ ልብ ማድመጥ፣ ያን ሰው ለመረዳት ያለኝ እምነት ጥረቴ ትልቅ ቦታ አለው እላለሁ። እና እንደውም Saint Francis የሚባለው አንድ ካቶሊክ ቤተክርስቲያን ውስጥ ያለ አባት ነው እና ምን ይላል? ጌታ ሆይ እባክህን ሰዎች መረዳት ከምፈልገው በበለጠ ሰዎች እኔን እንዲረዱኝ እንድፈልግ አታድርገኝ ብሎ ይለምናል ማለት ነው። እና ይሄ አልተረዳችሁኝም ከሚለው ጩኸት ባሻገር ተረድቻቸዋለሁ ወይ እነዚህን ሰዎች የሚለው አይነት ሸክም ውስጣችን ውስጥ መኖር ያለመኖር ጉዳይ በዋነኛነት ይመስለኛል። ለዚህ እንደምታውቀው idea ላይ የምንስለው ነገር አይደለም ከስያሜዎች ጋር ተያይዞ የሚመጣው። እና መሬት ላይ ያለውን እውነታ በማይበት የ instant experts መብዛት፣ የፓራስታሞል generation እርግጥና ለዚህ ህመማችን አሁን ተገኝቶ በሽታችንም አሁን እንዲፈወስ የምንፈልግ አይነት ሰዎች ነን። ራሳችን በ authority መናገር የምንፈልግ ነን። Authority መናገራችን ምንም አይደለም፣ ግን ከማድመጥ ከብዙ አይነት ምርምር በኋላ ከዝግጅት በኋላ ያለ ነው። እና በብዛት በዚህ ጉዳይ ላይ እየተሳተፉ ያሉት፣ እኔ በብዛት ስል research የሰራ አይነት ሰው አይደለሁም። ለዚህ ችግር ሊኖራቸው ይችላሉ። ብዛት የምላቸው ቃላቶች ይቅርታ እንዲደረግልኝ ጠይቃለሁ። የተሻለ ቃል ሳገኝ እኔ ከማውቃቸው መካከል አብዛኞቹ በቅጡ በሚባል አይነት መንገድ የራሳቸውንም tradition ራሱ የማያውቁ፣ የማይወክሉ፣ ግን የሚናገሩት ነገር የሚያስፈራ፣ የድፍረታቸው ልክ የሚያስደነግጥ አይነት ነገር፣ ከዛ ባሻገር በአንድ ትውፊት አቅጣጫ ያዘመሙ፣ በቤተክርስቲያን መካከል ያለውን ብዝሃነት የመቻቻል አይነት መንገድ ቦታ የማይሰጡ፣ ከዛ ከሀሳብ ባሻገር እርስ በርስ በመጠቃቃት ላይ የሆን ስም በማሳጣት ሂደት ውስጥ ትልቅ ሚናን የሚጫወቱ። ይህ ማለት ስም አይጠራ፣ የሆነ ሰው ፊት ለፊት አይገሰጽ ማለት አይደለም። መጽሐፍትም የቤተክርስቲያንም ታሪክም እንደዚ አይነት አካሄድ ልክ እንደሆነ ያሳያሉ። የዓለማዊ የምርምር ጽሁፎች መረጃዎችን እያጣቀሱ በመሄድን ጭምር ያበረታታል። ድሮም ቢሆን እኔ ራሴን በእንደዚ አይነት ስያሜ ከሚጠሩ ሰዎች ውስጥ አይደለሁም። በመሰረቱ በምንም ስም አልጠራም እኔ ራሴን። እኔ ተካልኝ ነኝ፣ ወንድም ተካልኝ ነኝ ማለት ነው። ከዛ ባሻገር የዚህ expert ነው ተብዬ መታወቅም ምኞቱም ቀድሞውንም የለኝም። አሁንማ ለየልኝ ማለት ነው። ከዚህ ስም ጋር ተያይዞ አብሮ የሚመጣውን አይነት ስያሜ ሳየው አልኩ። ደግሞ በብዛት ወደ positive apologetics ማድላት ጀመርኩ ከ negative apologetics። Negative apologetics የሆኑ አይነት ስህተቶችን እየነቀሰ አይነት ተሟጋች ነው። Positive የሚባለው በማስተማሩ አቅጣጫ ላይ የሚያደላ፣ እውነት የሚባሉት ነገሮች መረጃ እያቀረበ የሚያደርግ አይነት ሰው ሆነ። ለዚህ አዲሱ ተካልኝ የ listening posture ያለው።
ስለዚህ ዕቅበተ እምነት አገልግሎት ላይ ያለህን ተሳትፎ ያለዘብከው ዕቅበተ እምነት አገልግሎት ላይ የምታያቸው የተለያዩ ድካሞች ሰዎች ጋር even ከዕቅበተ እምነት አገልግሎት ባህሪ ጋር በተያያዘ ቅድምም እንዳነሳው በጣም debate ላይ የሚያተኩር፣ ክርክርን ማሸነፍ ላይ የሚያተኩር አይነት approach፣ በጣም polemical የምንለው አይነት approach ያለው መሆኑ እሱ አንዱ ነው። እንግዲህ እንደተረዳሁት ከተናገርከው ነገር ግን ደግሞ ዕቅበተ እምነት አገልግሎት ላይ አሉ ብለን የምናስባቸውን ድካሞች ለይተን አውቀን እነዚህ አይነት ድካሞች በማይታዩበት አይነት መልኩ፣ ለምሳሌ ምሳሌ በሚሆን መልኩ አሁን የምንነቅፋቸው እዚህ አገልግሎት ውስጥ ሆነው በተገቢ መንገድ ዕቅበተ እምነትን እየሰሩ አይደሉም ብለን የምናስባቸው ወጣቶች አሁን እየመጡ ያሉ ለእነሱ ምሳሌ በሚሆን አይነት መልኩ እንዲህ ነው የሚሰራው ዕቅበተ እምነት ተብሎ እንዲባል በሚያስችል አይነት መልኩ መስራት አይቻልም ነበር ወይ? አንተ ብቻ ሳትሆን ሌሎችም ቀደምት አንዳንድ ዕቅበተ እምነት ላይ በጣም የምናውቃቸው ሰዎች አይ እዚህ ውስጥ ራሴን አልቀላቅልም፣ ዕቅበተ እምነት ተብዬ ከእነዚህ ጋርማ አልጠራም እያሉ እያፈገፈጉ ይመስላል። እና ምሳሌ በሚሆን አይነት መልኩ ለወጣቶቹ አገልግሎታቸውን ቢቀጥሉ አይሻልም ወይ የሚል አይነት ጥያቄ ደግሞ ሊነሳ ይችላል።
እንግዲህ።
እንግዲህ በጣም በጣም ታሳቢ መደረግ ያለበት ነገር ምን መሰለ፣ ዕቅበተ እምነት ጋር ራሱ መስኩ ያለውን ተፈጥሯዊ ባህሪ ቅድም እንዳልኩ በተለይ ደግሞ የ heretical rationalistic approach የምንከተል ከሆነ እምነትን በዋነኛነት አእምሯዊ cognitive propositional አድርገን በማቅረብ በነዛ ዙሪያ ላይ የምናደርገው አይነት የሙግት አይነት አድርገን የምናስበው ከሆነ የዚህ አካሄድ ድካሙ እንዳለ ሆኖ ከነ ብዙ ድካሙ በመጀመሪያ ደረጃ የዚህ አካሄድ አድናቂነቴ አብቅተዋል። እንደዚህ ምን ማለቴ ነው? እምነት ለእኔ ከዚህ በጣም የሰፋ ነገር ሆኗል። ይህንንም አካቶ ሌሎች አይነት dimension ኖች የ emotional አይነት dimension ያለው፣ የ relational አይነት dimension ያለው ነገር ሆኗል ማለት ነው ለእኔ። ከዚህ የተነሳ በእምነት መንገድ ውስጥ ያሉትን ነገሮች ሁሉ ወደዚህ ብቻ reductionist አድርጎ ነው ሰብስቦ የሚደረገው የሙግት አይነት አይስበኝም። አሁን ያን ያክል የእይታዬ ስለተለይ ስለሰፋ ካልኩ ስለበለጥኳቸው የሚል አይነት ስሜት ስለሚሰጥ እኔ በውድድር አይነት መንገድ አይደለም ይሄንን እያልኩ ያለሁት እና ስለተለየ ስለዚህ በዛ መንገድ ላይ የሚሄዱ ሰዎችን የምመክርበት ምክንያት ድካሙን ስለምመለከት እኔ ድካሙ የሚታረቅበት ሌላኛው መንገድ ሌሎችን አቅጣጫዎች ውስጥ ማካተት ነው ብዬ ስለማስብ፣ በሁለተኛ ደረጃ እንዳልኩ ሲጀመርም እኔ ራሴን የዕቅበተ እምነት አገልጋይ ብዬ ድሮም አይቼ አላውቅም።
ብዙዎቹም ግን እዚህ አገልግሎት ላይ ያሉ ሰዎች እኔ አቃቤ እምነት በሉኝ እኮ አይሉ፣ አገልግሎታቸውን አይተን ነው።
አዎ፣ በጣም የተለመደ ነው። አሁን በጣም የተለመደ ነው። የዕቅበተ እምነት አገልጋይ አድርጎ ራስን መቁጠር በጣም የተለመደ ነው። ይሄ at least የማውቃቸው ሰዎች ራሳቸውን የዕቅበተ
ራሳቸውን አቃቤ እምነት እገሌ ብለው ይጠራሉ።
ያ ያሉ በመጥራትና በማየት መካከል በእርግጥ ትልቅ ልዩነት አለ። እስካልጠሩ አላዩም እንዳትል፣ ለምሳሌ ስማቸውን ሳትጠራ ብትናገር አቤት ይላሉ። ዕቅበተ እምነት አገልጋዮች ብትል ተሰልፈው የሚመጡትን ሰዎች ማየት ትችላለህ። እና በሌላ አነጋገር ራሳቸውን በእንዲህ አይነት መንገድ እንደሚያዩ ታያለህ። እምነቱንም ዕቅበተ እምነት የሚባለውን በማሰራጨት ሂደት ውስጥም ውድድር ሁሉ አለ። እኔ ነኝ አባት፣ እኔ ነኝ መሪ በሚመስለን ላሰባስባችሁ የሚለው አይነት ዕቅበተ እምነት አካባቢ ያለን ሰዎች የሚልም አይነት እኮ የመሰባሰብ የመስራት ስራ አለ። ችግር እኮ አይደለም፣ እነዚህ ችግር ናቸው የሚል አይነት መንገድ አለ። ግን ሰዎቹ self identification ናቸው አይደል? Identity እኮ ሁለት ነው። አንደኛው እኔ እኔን የማይበት ምክንያት የማይበት መንገድ፣ ሌላኛው ለእኔ የሚሰጠው የእይታ አይነት፣ በሁለቱ መካከል ባለው ግንኙነት ውስጥ የሚፈጠር ማንነት ነው። Identity የተጫነም ነው፣ ለራሳችንም የሰጠነው ነው። ስለዚህ እኔ ራሴን በእንዲህ አይነት መንገድ አላይም ቀድሞ በምልበት ጊዜዎች ውስጥ ራሴን define የማደርግበት የቅኝት አቅጣጫዬም አልነበረም። እንዳልኩ ግን ቤተክርስቲያን በሚጠቅሙ አይነት ጉዳዮች ውስጥ የነበረኝ የተሳትፎ አይነት ነው። በአንድ በኩል ይህንን ተሳትፎ የሚረከቡ በርካታ ሰዎች ስለመጡም ነው move ያደረግኩት ማለት ይችላል። በሌላ በኩል totally ም የተውኩት ስራ አይደለም። እኔ በ social media ላይ አልሰራውም። አደጋውም temptation ኑም ከዛ ጋርም ተያያዥነት ያላቸውን ጉዳዮች ውስጥ እኔ አቅሜን መለካት እኮ ያስፈልገኛል። በሆነ ነገር ውስጥ ስሳተፍ የሚያደናቅፈኝ ነገር ውስጥ እኔን አጥፍቶ ሌላውን ሰው የሚያድን የሚመስለኝ ነገር ውስጥ አካል አልሆንም። ምክንያቱም ምንድን ነው ለእኔ የሚረባኝ? ራስንም የሚሰሙንም አይደል የሚለው መጽሐፍ። ስለዚህ የመጀመሪያ ደረጃ ራሴን የመጠበቅ ኃላፊነት ጭምር አለብኝ። እኔ ከ clique ጋር ተያይዞ የሚመጣው አደጋ በልኬ ሰፍሬ የቱ ድረስ ነው የምቆጣጠረው የሚለውን መገመት አለብኝ። ግን በአብያተ ክርስቲያናት ደረጃ በቤተ እምነት ደረጃ ተመሳሳይ አይነት ስራዎችንም አሁን ላይ እሰራለሁ። በቅድም ባልኩ የቅኝት አይነት ለዚህ ሞዴል ልሁን ይሄ ጥሬ ነው ብለው የሚያምኑ ሰዎች ካሉ እግዚአብሔር ስለ እናንተ የተመሰገነ ይሁን፣ አሳዩ ከማለት ሌላ ምንም ብለው ነገር አንተ ሁን ከሆነ ግን ግድ የለም ይቅርብኝ።
በአገልግሎቱ አስፈላጊነት ግን ታምናለህ?
አዎ እንዴ፣ መጽሐፉ ራሱ የዕቅበተ እምነት መጽሐፍ አይደል እንዴ?
በዚህም ላይ ሀሳብህን ቀይረህ አንዳንድ ሰዎች ስለሚገጥሙኝ ነው። እኔ ዕቅበተ እምነትን መስራት ያለባቸው ቤተክርስቲያን ውስጥ መጋቢያዊ አገልግሎት እየሰጡ ያሉ ሰዎች ብቻ ናቸው የሚል። እንደውም አንድ ወንድም ጋር ስናወራ ጳውሎስ እኮ በመልእክታቱ፣ አንዳንድ መልእክታቱ ላይ ዕቅበተ እምነታዊ ገጽታ ያላቸው መልእክቶች አሉትና በመልእክቶቹ ላይ የተከላከለው መጀመሪያ ያስተማረውን ትምህርት እና ስለዚህ ያንን ነው የተከላከለው፣ ሳያስተምር አይደለም። እና እናንተም ሳታስተምሩ ለመከላከሉ ብቻ ነው የምትመጡት ጦር ይዛችሁ የሚል አይነት አመለካከት ያላቸው፣ church ገብተህ ፓስተር ካልሆንክ፣ ወንጌላዊ ካልሆንክ፣ ማትመግብ ከሆነ እዚህ አገልግሎት ውስጥ መግባት የለብህም። ሁለቱም አንድ ላይ የሚያያዝ ነው። ማጽናትና መመከት የሚል ነገርም ሁሉ ይጠቀማሉ። ሳጸና እና ስመክት እና ማጽናት ያልቻልክ አስተምረህ እንዴት ነው ለመመከቱ ጊዜ የምትመጣው የሚሉ ሰዎችም ስላሉ ምናልባት ወደዛ ሄደ ይሆን የሚልም ጥርጣሬ ስላለኝ ነው።
በጣም ጥሩ ጥያቄ ነው። ልመልስ እኔ በገባኝ አይነት መንገድ። የመጀመሪያው ነገር ማንኛቸውንም ትችቶች ስናደምጥ በልበ ሰፊነት ማድመጥ አለብን። ለዚህ በዕቅበተ እምነት ላይ የተሰማሩ ሰዎች እንዲህ አይነት ትችት ሲቀርብባቸው ሊኖራቸው የሚያስፈልገው የአቋም አይነት ምን አይነት grain of truth አለው ይሄ ነገር የሚለውን ማድመጥ አለባቸው። ዕቅበተ እምነት በአብዛኛው ሰዎች እየተሳተፉበት ያሉት negative apologetics ብቻ ከሆነ positive apologetics ንም ቢያካትቱ ጥሩ ነው፣ በእንዲህ አይነት መንገድ ቢያዩት። ምክንያቱም የተነቀለ የበቀለ ነገርን ከመንቀል የሚቀለው አዲስ ነገር ዘርቶ ማብቀል ስለሆነ፣ ዓላማ ማብዛት ከሆነ በዋነኛነት የአዎንታዊውን ጉዳይ አትተውት በሚል አይነት ትችት መሰማት አለባቸው። እነዚህ ሰዎች ልክ ናቸው በእንዲህ አይነት መንገድ። የዚህ ትችት ትልቁ ችግር የመጽሐፍ ቅዱስን ሙሉ መልእክት በትክክለኛነት የያዘ አለመሆኑ። ለምሳሌ ያህል የዕቅበተ እምነት አስተማሪዎች ቤተክርስቲያን ውስጥ የሚመግቡ ሰዎች መሆን አለባቸው የሚለው ከተወሰኑ ምንባባት ላይ በመነሳት የተደረገ ድምዳሜ ነው። አንድ ምንባብ ብቻ በምሳሌነት መጥቀስ ቢያስፈልግ ሐዋርያት ሥራ ምዕራፍ 20 ላይ የኤፌሶንን ሽማግሌዎች ሰብስቦ ሐዋርያው ጳውሎስ ለመንጋው እንዲጠነቀቁ የሚነግራቸው ነገር በምታይበት ጊዜዎች ውስጥ ጊዜያት የዕቅበተ እምነት ስራ እንዲሰሩ እየነገራቸው ነው። ለዚህ ጢሞቴዎስ ላይ እንደጻፈው መልእክት ላይ በምትሄድበትም ጊዜ የዕቅበተ እምነት ስራ እንዲሰራ በዛ የተተወ ነው። ለዚህ ከመጋቢያን አገልግሎት ጋር ተያያዥነት ያለው የስራ መስክ ነው የሚለው ንግግራቸው እውነትነት አለው። ለዚህ ወደ ምን ይወስደናል ይሄ ማለት ነው? መጋቢያን ወይ ቤተክርስቲያን መምህራን ወይ ቤተክርስቲያን ውስጥ ያላቸው የሙሉ ጊዜ አገልጋዮች ወይ ስራችሁ መሆናችሁን አውቃችኋል ወይ? አትስሩት ማለት ብቻ ሳይሆን ሰርተናል ወይ የሚል ጥያቄን ይጠይቃል። በጣም positively ነው ነገርየውን መመልከት ያለብን ማለት ነው። እና ሳትሰሩት ክፍተቱ ተፈጥሮ ያንን ክፍተት ለመሙላት የመጡ ሰዎችን እንደ ችግር መቁጠር መቆም መቻል አለበት። ስለዚህ አብሮ ተያይዞ መነሳት ያለበት ጥያቄ እያስታወሳችኋቸው ነው ቤተክርስቲያን መምህራን፣ ምክንያቱም ስራቸው እንደሆነ የማይሰማቸው ሰዎች አሉ። አንዳንድ ቦታ ተጋብዤ ሲሄድ የውስጥ አርበኛ የሚያጋጥመኝ የስህተት ትምህርት አስተማሪ እንደውም ከቤተክርስቲያን መድረክ ውስጥ ነው ማለት ነው። በጣም subtle በሆነ አይነት መንገድ ጥያቄዎች ሲቀርቡ አያለሁ። ምክንያቱም ነገ ራስን ተረኛ አድርጎ የመጠበቁ ነገር አለ መሰለኝ። እኔም እንደዛ አይነት ነገር ከፍቼ የምመኘውን ነገር አሁን አደባይተው የት ልንደርስ ነው የሚል አይነት ፍርሃትም አንዳንዶች ጋር ያለ ይመስለኛል። ለዚያ ነገር በጣም ትኩረት መሰጠት አለበት። ቤተክርስቲያን መሪዎች በእርግጥም ኃላፊነት ተሰጥቷቸዋል። እነዚህ ነገሮች አጸናው ማለት ነው። ከነዚህ ነገሮች መማር አለብን። አዎ positive የሚባል apologetics ላይ መስራት ይኖርብናል። እውነት ነው፣ ለቤተክርስቲያን መሪዎች የተሰጠ ኃላፊነት ነው። እውነት ነው። ቀጥሎ ምን አለ? ክፍተት አለ። ያ ክፍተት መሞላት አለበት። ተጠያቂነት ባለው ስርዓት ቢሞላ ብዙ ጥቅም አለው። አሁን ላይ በተናጠል ከሚሰራው፣ ባልተደራጀ አይነት መንገድ ከሚሰራው ይልቅ ቀጣይነት ባለው አይነት መንገድ ውስጥ በአንድ ቤተክርስቲያን አጥቢያ ደረጃ ላይ በአንድ ሕዝብ ላይ ተደጋጋሚ ስለሚሰራ እንግዳ መጥቶ የሚዘራበት አይነት መድረክ እንዳይሆን እድል ይሰጣል። የዚህ አተያይ ችግሩ አንደኛ ለመጽሐፍ ቅዱስ እውነት ሙሉ በሙሉ ታማኝ አይደለም። ምክንያቱም መጽሐፍ ቅዱስ የዕቅበተ እምነት አገልግሎትን ውስጥ እንዲሳተፉ የሚያበረታታው አማኞችን ሁሉ ነው። እዚህ እንደውም እንበል ካልን የሁሉም ሰው ስራ ነው የምንልን ሲጀምር በአዲስ ኪዳን ትክክለኛ የወንጌላዊ ክርስትና ተከታይ ከሆን እኮ እንዲህ አይነት የተዋረዳዊ የስራ ክፍፍል አይነት እኮ የለንም።
ሁሉም አማኝ priest ነው ብለን የምናምን ከሆነ በአንድ በኩል፣ ከዛ ባሻገር የተጻፉትን ደብዳቤዎች የይሁዳን መልእክት ብታነብ እኔ መከላከል ግድ ሆነብኝ ብሎ ከዚህ ፊት ሲያስብ ከነበረው ነገር የተለየ መናገር እንዳለበት ሲናገር ያ ደብዳቤ እኮ ለሁሉም አማኝ እንዲነበብ የተላከ ነው ማለት አድማጮቹ እነዛ ናቸው። ቅድም የጠቀስኩትን የጴጥሮስን መልእክትን በምታይበት ጊዜ ውስጥም ተመሳሳይ አይነት ስሜት ነው የሚኖርህ። እነዚህን እውነታዎች ስታይ መጽሐፉም ቢሆን የተወሰኑ ሰዎች በተለየ አይነት መንገድ ይስሩት በሚል አይነት መንገድ የሚቀርብ አይደለም። ይሄኛውም መንገድ ማስመር ይኖርብናል። እንደውም የሚፈለገውን ያህል ሰው እየተሰማራበት ያልሆነው፣ ዋጋ በትክክለኛ አይነት መንገድ ያልሰጠው ነው ብለህ የምታስበው ነው። ደብዳቤዎች ሁሉ የተጻፉት እኮ በእንደዚህ አይነት ቅኝት ነው። ደብዳቤዎች ሁሉ እኮ ለሁሉም አማኞች እንዲነበቡ የታሰቡ ናቸው። ይሄኛው ክፍል ግን ለእናንተ ለመሪዎች ነው በሚል አይነት መንገድ ይነበብ የነበረ አይነት ደብዳቤ አይደለም። ሌላኛው ታሪክስ ምንድን ነው የሚነግረን? ምናልባት ይህንን የሚሉ ሰዎች በዋነኛነት ለድምዳሜ የሚያደርጉ ከታሪክ ውስጥ ነጥለው በመመልከት፣ ለምሳሌ ከታሪክ ውስጥ ማለት ነው በቤተ ክርስቲያን ውስጥ የተደረጉትን ጉባኤዎችን ካሰብን ጉባኤዎች ውስጥ ተሳታፊ የሆኑት የሚመግቧቸው ሰዎች ያሏቸው ጳጳሳት ናቸው አይደል? ከዚህ የተነሳ አንድን ትምህርት ያወገዙት እነዚህ ጳጳሳት ናቸው በሚል አይነት ሙግት ሊሆን ይችላል ይሄ እየተደረገ ያለው። እውነት ነው። በጣም በደስታ ነው ደስ የሚለን። አሁንም ላይ የሚታዩትን proactively የሚያደርግ ቢሆን የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በ32ኛ መደበኛ ጉባኤው ላይ እንደዚህ አይነት ውሳኔዎች ለማስተላለፍ ሞክረዋል። እዚህ ደስተኞች ናቸው። በዕቅበተ እምነት ዙሪያ ላይ የሚሰሩ ከለላ ሰጣቸው፣ ስራቸውንም አጸደቀላቸው ጭምር። ግን ታሪክንም ብናይ እኮ እውነት አይደለም ቅድም የተባለው። በጣም ምሳሌ ልጥቀስ። ለምሳሌ Justin the Martyr፣ ሰማዕቱ፣ በአማርኛ ምን እንደሚባል?
ዮስጦስ።
ዮስጦስ ነው። እሺ፣ በአማርኛ አልተተረጎሙ የኛ የስነ መለኮት ጽሑፎች እና ያንን በምታይበት ጊዜ ምን አይነት ሰው ነው? ፈላስፋ እኮ ነው training ኡ። Apologetics ጋር በተያያዘ በጣም በርካታ ጽሁፎችን የጻፈ ነው። እንደሱ አይነት ሌላ simple ሰው Saint C.S. Lewis apologetics ላይ የሚሰራ አይደል? Theologian ም አይደለም እንጂ መደበኛ በሆነ አይነት መንገድ even trained የሆነ አይደለም። በንባብ ደረጃ ነው። ከፍልስፍና ከ literature ጋር ተያያዥነት ያላቸው ነገሮች ላይ lecture ያደርግ የነበረ ሰው ነው። የሚገርም አይነት contribution የነበረው ነው። እኛም ሀገር ሌላም ቦታ በስራው ላይ የተሰማሩትንም ሰዎች ብትመለከት ከዚህ እውነት የተፋታ ነው። ስለዚህ እነዚህን መካሪዎች የምለው የምነግራቸው በእርግጥ በቅናት ከሆነ፣ ለስራው ካለ ቅናት የተነሳ ከሆነ እየተመከረ ያለው፣ አንደኛ መጋቢዎቻችሁን አበረታቱ። ዝም በሉ ብላችሁ ድምፅ አታጥፉ ነው የሚለው ማለት። በሁለተኛ ደረጃ እነዚህ ሰዎች በተቻለ መጠን በዚህ ስራ ላይ ያሉ ሰዎች ከቤተ ክርስቲያን ጋር ግንኙነት እንዲኖራቸው፣ ህብረት እንዲያደርጉ፣ ድጋፍም እንዲደረግላቸው መንገድ ይመቻች፣ ቀጣይነት ባለው አይነት መንገድ ይሰራ። ሸክም ያላቸውን ሰዎች እናበረታታ፣ እንደግፍ፣ እንስራ እንጂ በዋነኛነት ይሄ ጉዳይ መሰራት ያለበት በሹማን፣ ሹማን ነው የሚባለው፣ appoint የሆኑ የተሾማ በሹማን አገልጋዮች ብቻ መሆን አለበት አይደለም። በሹማን አገልጋዮች ብቻ እኮ የቤተ ክርስቲያንን ስራ እንስራው ካልን ምንም አይሰራም። የመሰለን የቤተ ክርስቲያን ስራ እሁድ ቀን መድረክ ላይ የሚሰራ ብቻ ከመሰለን ስንት ሰዎች ናቸው ለምሳሌ በመጋቢነት ደረጃ መጽሐፍ የጻፉት? አይመስለኝም። ስለዚህ ከመሬት ጋር የተፋታ፣ ለታሪክም ታማኝ ያልሆነ፣ መጽሐፍ ቅዱስን በገሚስ ተመልካች ስለሆነ እኔ ልክ መስሎ አይሰማኝም።
ግን አሁንም ከዕቅበተ እምነት ሀሳብ ሳንወጣ ብዙ ሰዎች ጋር የማስተውለው ዕቅበተ እምነት አገልጋዮች ከሚያሳዩቸው አንዳንድ ባህሪያት የተነሳ ሲነቅፍ አያለሁ ብዙ ሰው። እንዳንተም ደግሞ ያሉ ቀደም ብለው ዕቅበተ እምነት አገልግሎት ላይ የነበሩ እየመጡ ካሉት ጋር ራሴንማ identify አላረግም እስከ ማድረግ ድረስ የሄዳችሁ ይመስለኛል። እና ታዲያ በአንተ በኩል ምንድን ነው የምትመክረው? አሁን የነቀፍካቸው ነገሮች አሉ፣ ብዙ ነገሮች ጊዜ ብናገኝ ከዚህም በላይ ነቅሰህ የምታወጣቸው ነገሮች ሊኖሩ እንደሚችሉ አስባለሁ።
አይ ራሴን አግልያለሁ ማለት ብቻ ነው ወይስ እያገለገሉ ላሉ ሰዎች ደስ ይለኛልም ስላልክ ስለመጡ ብዙ ወጣቶች ተተክተው የሚያገለግሉ ለነዛ ወጣቶች ከምታየው ነገር በመነሳት አገልግሎቱን ይበልጥ ውጤታማ ለማድረግ ምን ትመክራለህ? ምን እንዲያደርጉ ትመክራለህ?
በ social media ላይ የሚታወቅ አይነት አገልግሎት ባይኖረኝም ግን በቤተክርስቲያን ደረጃ በአካል በማደርጋቸው አገልግሎቶች ውስጥ ራሴን የነገር መለኪያ አድርጌ እንደማልቆጥር እንድታውቅልኝ እፈልጋለሁ። ግን በማደርጋቸው አካሄዶች ውስጥ ሞዴል ማድረግ የምሞክራቸው ነገሮች አሉ። ለዚህ ያንን ለማሳየት ጥረት አደርጋለሁ። ከዛ ባሻገር ለምሳሌ ያህል በአቃቤ እምነት ውስጥ የሚሰሩ ሰዎች መካከል ግጭቶች ተፈጥረው ያውቃሉ እና ያንን ግጭት mediate በማድረግ መካከለኛ ሆነው የማስታረቅ አገልግሎት ነው የምትለው የእንደዛ አይነት አገልግሎት አካል ሆኜ አውቃለሁ። በጣም በተደጋጋሚ ማለት ነው። አይ እንደዚህ ከሆነ መደረግ ያለበት በሚለው አይነት መንገድ ለዚህ እነዚህ ያደረጓቸው የተሳትፎ አይነቶች ናቸው። ግን ከተሳትፎ ባሻገር ምን ትመክራለህ ነው አይደል ጥያቄው? ከሆነ እንግዲህ እኔ የምመክረውን ነገር መግዛት አለመግዛት የሌላው ሰው ፍጹማዊ እና ማልጋፋው መብት ነው። በመጀመሪያ ደረጃ እምነቱን በእኛ personality ልክ አንስራው። አገልግሎቱ በጣም ትልቁ ፈተና እሱ። አሁን ለምሳሌ ያክል እኔ ማድመጥ አልፈልግም። ለምሳሌ በባህሪ ልበል፣ አንዳንድ ሰው አድማጭ ነው፣ አንዳንድ ሰው አድማጭ አይደለም። መናገር ነው የምፈልገው። ስለዚህ ዕቅበተ እምነትን እኔ መናገር የምወድ ሰው ስለሆንኩ የመናገር አገልግሎት አድርጌ አልቅረጸው እና አገልግሎታችን ከኛ personality ማለት በጣም በቀላል ቋንቋ ከስነ ልቦና ብዋስ አንድ ጉዳይን ስናስብ፣ ስናሰላስል፣ ሲሰማን የምናደላበት አዘምሞ ማለት። ስለዚህ በእኛ ልክ አድርገን አንቅረጸው። እኔ አሁን አንድ ወዳጅ አለኝ። የሆነ ጊዜ ስናወራ እኔ teaching pastor ነኝ አለኝና አየሁትና እንትን actually ሰው meet አታረግም አልኩት። አይ አላረግም፣ አልፈልግም አለኝ። አየሁትና ሰው ማግኘት ስለማትወድ እኮ ነው አልኩት። እና በአንተ ልክ የመጋቢነትን ቢሮ የሚለውን ቃል አልወደውም እና መጋቢነትን አገልግሎት በጣም ብዙ አደጋ ያለው ስለሚመስለኝ አምስቱ ቢሮዎች ከሚለው መከራ ጋር እንዳይቀላቀልብኝ እና አትሳበው ትምህርት እንትኑ ወደ አንተ አታደርገው። ለዚህ አሁን መሳደብ የሚቀና ከሆነ ለተሳዳቢነት የሚጠቅሙ ጥቅሶች አትምዘዝ ነው ከመጽሐፍ ውስጥ ነው። መጽሐፉ እንደ ብፌ ነው እና በጣም ታማኝ ልትሆንለት ካልፈለግ የምትፈልገውን ታደርግበታል። ከዚህ የተነሳ ይሄ እኛነታችን ለማጽደቅ የሚካሄድበት አይነት መንገድ አናደርገው። የአገልግሎቱን ልክ የኛ personality አናደርገው። ሌላኛው part እርግጠኝነት ቀንሱ ነው የምለው ማለት ነው። እርግጠኝነት ቀንሱ። በአንዳንዱ ሰው ውስጥ የማየው የእርግጠኝነት ልክ ነው የምለው ማለት አንዳንዱ ሰው ውስጥ የማገኘው የእርግጠኝነት ልክ ለሰው የሚበቃ አይደለም። አምላክ ብቻ ሊለብሰው የሚችል ይንጀለጀላል፣ ልብሱ አያምር እና ምናምን ስናየውና proposal ኣችን የምንናገረው ነገር በሆነ አይነት መንገድ በሰውኛ ከማያልፍ መርህ ውስጥ የተቀዳ ስለሆነ በመቅዳት ሂደቶች ውስጥ የመደፍረስ አይነት ባህሪ እንዳለው ታሳቢ አድርጉና የመጽሐፉን ስህተት አልባነት በመጽደቅ እናንተ ራሳችሁ ስህተት አልባ ድምዳሜያችሁ ስህተት አልባ አድርጋችሁ ከመመልከት አይነት tendency ተቆጠቡ። ከዛ በማድመጥ እደጉ እና ስታደምጡ ህመም ተጋሩ፣ ምኞት፣ ፍላጎት ተመልከቱ። በሌላው አይነት ሰው ጫማ ውስጥ መቀመጥ ልመዱ። ምኞቱን ፍላጎቱን ከጀርባ ሄዳችሁ ከመጠርጠራችሁ በፊት በእምነት ጀምሩ። በማመን የተሳሳታችሁ ስህተት ይሻላል። ምክንያቱም ተጎጂዎቹ እናንተ ስለምትሆኑ ማለት ነው። ስለዚህ ከመጉዳታችሁ ይልቅ መጎዳት የተሻለ አይነት ሚዛናችሁ ይሁን። ከዛ ባሻገር ደግሞ የምለው እናንተንና መልእክታችሁን ለዩ። በእናንተ ላይ የሚደርስ አይነት ጥቃት ሁሉ በመልእክታችሁ ላይ የደረሰ አድርጋችሁ አታቀርቡ። እንደ መከላከያም ሐዋርያው ጳውሎስን አትጥቀሱ። ሐዋርያው ጳውሎስና እናንተ አንድ አይደላችሁም፣ እኩል አይደላችሁም።
ምክንያቱም እሱን ከአለመቀበል ጋር ተያይዞ መልእክቱን አለመቀበል የሚባለው ሀሳብ አለ። ለዚህ ራሱን ሲከላከል እናየዋለን፣ ግን ሲለምንም እናየዋለን። በተመሳሳይ ልባችሁን አስፉልኝ በልባችሁ ይላል ማለት ነው። እና የልመና አይነት spirit ይኖራችሁ የምታገለግሉትን አይነት ሰዎች፣ fucked የሆነ በጣም confident የረሳው ነገር ምናምን በሚል አይነት መንገድ የሚናገር አይነት ሳይሆን ይሄ ምጥ ይዞኛል ዳግመኛ የሚል አይነት መንገድ እና አይነት ነገር ይኑር። በሆነ ሰዎች ውስጥ የምታዩትን የሆነ አይነት ለውጥ በጣም ጽናቱን እንኳን እርግጠኛ ባትሆን እንኳን benefit of doubt በሚሰጥ አይነት መንገድ በሆነ አይነት መንገድ እውቅና ስጡለት። ስትራቴጂ ሊሆን ይችላል። ስታገኙት መረጃ ስታገኙ መልሳችሁ ታጋልጡታላችሁ እና እንደዚህ አይነት ቅኝቶችን ውስጣችሁ አዳብሩ። ከገንዘብ ተጠንቀቁ፣ ከ fame በጣም ተጠንቀቁ። በጣም አደገኛ ነው። መታየት መግነን የምትፈልጉትን ያህል መደበቅ ደስ ይበላችሁ። የልብ ሰው ሁኑ። አብራችሁ የምትጸልዩት የምታወሩት አይነት ሰው ይኑራችሁ። በዚህ ጉዳይ ብቻ አትወሰዱ። ሌላም የአገልግሎት አይነት ይኑራችሁ። ልባችሁ ሰፊውን ተማሩ፣ ተዘጋጁ። ጉግል አስተማሪ አይደለም እና መደበኛ በሆነ አይነት መንገድ ትምህርት ቤት ውስጥ ግቡ። የተማራችሁትን ሁሉ ባትወስዱ እንኳን እንዴት ማሰብ እንደምትችሉ፣ እንዴት መመራመር እንደምትችሉ እድል ይሰጣችኋል፣ ያደረጃችኋል፣ ካስማችሁን ያሰፋዋል። ብዙ ልናወራ ነው፣ አይበቃም? ብዙ ሸክም ያሸከምኩ ያህል ለራሳቸው የማያደርጉትን በሰው ላይ ጭናለሁ የሚለው ክስ በእኔ ላይ እንዳይወድቅ ራሴን ባይ ይሻለኛል። እነዚህ ምክሮቼ ናቸው።
እኔም በዚህ አገልግሎት ውስጥ የተወሰነ ሙከራ በተለይ በ social media እንዳደረገ ሰው ሳስብ በጣም sympathetic መሆንበት ነገር አለ። ለምሳሌ እኔ ወደዚህ አይነት አገልግሎት ውስጥ በምገባበት ጊዜ የምር ሸክም ኖሮኝ ነው የገባሁት። ምናልባት ልጅ በነበርኩ ጊዜ ቤተክርስቲያን ውስጥ ያየሁት በጣም ጥሩ የሆነ መንፈስ፣ ጥሩ የሆነ የቃሉ መንፈስ፣ ጥሩ የሆነ ህብረት፣ ያ ነገር የሆነ ወቅት ላይ በመጡ የስህተት ትምህርቶችና የስህተት ልምምዶች ምክንያት ጠፍቶ የቤተክርስቲያን ጠረን ድሮ በልጅነቴ ከማውቀው በጣም ሲለይብኝ ይሄ መሆን የለበትም ብዬ ነው ወደዚህ አይነት አገልግሎት ውስጥ የገባሁት። ግን approach ኡ አቀራረቤ ራሴንም አሁን ወደኋላ ዞር ብዬ በምተችበት ጊዜ ትክክል አልነበረም፣ አንዳንድ አቀራረቦቼ ማለት ነው። በራሴ እንዳልከው በራስ ቅድም personal ባህሪ ምክንያት ምከትባቸው የምጨምርባቸው አላስፈላጊ የሆኑ ነገሮች ባይኖሩት ኖሮ በጣም የበለጠ ውጤታማ ሊሆን የሚችል ግን እነዚህ ነገሮች ያበላሹት ነው። አሁን ያነሳቸው ነገሮች በጣም ጥሩ ናቸው። እንደገና ተቋማዊ መልክ ኖሮትም ዕቅበተ እምነት እናገለግላለን የሚሉ ሰዎች ሰብሰብ ብለው egoistic ነገሮች ተወግደው በህብረት የመነጋገር፣ የመመካከር እርስ በርስ፣ እንዲሁም ደግሞ ሊመክሩ ሊያቀኑ የሚችሉ በአገልግሎት ልምድም በመንፈሳዊ ብስለትም የቀደሟቸውን ሰዎች እያመጡ ስልጠናዎች፣ ትምህርቶች የሚወስዱበት፣ የሚገሰጹበት፣ የሚወቃቀሱበት አይነት መድረክ ቢኖር በጣም ጥሩ እንደሆነ እኔም አምናለሁ። ሌላው ደግሞ አገልግሎቱ የሚያሳስበኝ ከቤተ ክርስቲያን ተጠያቂነት ውጭ የሆነም አይነት እስከ መሆን ድረስ የደረሰ ይመስለኛል። አንዳንዴ ቤተክርስቲያን ማትጠይቀው አይነት፣ እኔ አሁን የቤተክርስቲያን ለአጥቢያ ቤተክርስቲያኔ ተጠያቂነት አለብኝ። በማህበራዊ ሚዲያ ወጥቼ ምሳደብ ከሆነ፣ ሰዎችን ማንጓጠጥ ከሆነ ቤተክርስቲያኔ ልጠይቀኝ ይገባል። ግን ምንድን ነው እየሆነ ያለው? በተቃራኒ በተለይ ማህበራዊ ሚዲያ ላይ የሚጽፉ ዕቅበተ እምነት ሰዎችን ቤተክርስቲያን ራሷ በተለይ መሪዎች የሚፈሯቸው አይነት ሁሉ እየሆኑ ነው። ኧረ ተውኝ ቢጽፍብኝስ ብለው የቤተክርስቲያን መሪዎች የሚፈሯቸው አይነት ዕቅበተ እምነቶች ሁሉ እየተፈጠሩ ነው። እስከ መቼ ነው እንደዚህ የምንሆነው? ዕቅበተ እምነት የሆነ ራሱን የቻለ ከቤተክርስቲያን የበለጠ ይመስል authority እየሆነ እየወጣ ነው። Church ደግሞ እዚህ ጋር ነው ያለችው፣ ንጥል ብሏል። እና church own ልታደርገው ይገባል። እዛ ላይ ወጥተው የሚያገለግሉት የእሷ ልጆች ናቸውና እንዴት ላሰልጥናቸው፣ እንዴት ላብቃቸው የሚለውን ነገር ቤተክርስቲያን ማሰብ አለባቸው። የሚያጠፉ ማይታዘዙ ካሉ ዲሲፕሊን እስከ ማድረግ ድረስ መሄድ አለባት ወደሚል አይነት ሀሳብ እየመጣው ነው እኔ ማለት ነው። እና ቤተክርስቲያንም ይመለከታታል የተወችው አይነት አገልግሎት እየመሰለኝም ስለሆነ ይሄም አይነት ሸክም አለኝ እኔ በግሌ።
በጣም ጥሩ ሀሳብ ያነሳ ይመስለኛል። ቅድም የዕቅበተ እምነት ጉዳይ በዋነኛነት የቤተ ክርስቲያን ስራ ነው የሚሉ ወገኖች ምናልባት እነዚህን ጉዳዮች ታሳቢ ያደረጉ ይመስለኛል። አሁን ትልቁ ችግር ቤተ ክርስቲያን ቤተክርስቲያኖች እንደ ገበያ ስፍራ ልታያቸው ትችላለህ። እኛም አማኞቹ ሸማቾች ነን እና እንሄድና የሚመቸንን ቤተክርስቲያን እንመርጣለን። አንዳንዶቻችን ከቤተ ክርስቲያን ጋር ያለን የግንኙነት አይነት ከሆነ ቤተ ክርስቲያን ጋር ግንኙነት አለው የሚለውን ስም ለማግኘት ያሰበ ነው እና ምናልባት ግንኙነት ያለን ከፓስተሩ ጋር ብቻ ሊሆን ይችላል። ከዛ በታች ካሉ ከቤተ ክርስቲያን አካላት ጋር ምንም አይነት ግንኙነት የለንም። ስለዚህ እንዲህ አይነት ጥያቄዎችን ከመሸሽ አንጻር የሆነ ቦታ ሄደን ፓስተር ብለን ፎቶ እንነሳለን ከሆነ ሰው ጋር፣ ፓስተሩም ክብር ይሰማዋል ከታዋቂ ሰው ጋር ፎቶ ስለተነሳ ማለት ነው። እና የት ነው ደግሞ እኔ አንተን ፓስተር ያደረኩ የሚል ድፍረት የለውም። ቅድም እንዳልኩ ፍርሃቱም ጭምራል። በሁለተኛ ደረጃ በዚህ አገልግሎት ውስጥ የሚሳተፉ ሰዎች በሆነ አይነት መንገድ የ prophetic ም ስራ ነው አይደል? የ prophetic ስራ ነው ስል ምን ማለት ነው? ትልቁ ሸክም፣ ትልቁ ችግር አሁን የማየው ወደ ውስጥ ተመልካች አይደለም አገልግሎቱ። ለምሳሌ የእኛ አካል አይደሉም ብለን በምናስባቸው ሰዎች ላይ የተግሳጽ በትራችን ይከፋል። በተመሳሳይ አይነት ሚዛን ወደ ውስጥ ራሳችን ተመልክተን ተመሳሳይ አይነት ጩኸት አናሰማም። በሌላ አነጋገር ፍርሃቱ የመነጨው የሚፈሩት ፓስተሮች ራሱ ጤናማ የሆነ የአስተምህሮትም የክርስትና ሕይወትም ስለሌላቸው ጭምር ነው። ምክንያቱም በትሩ ቢዞር የቱን ያህል እንደማያመልጡት ያውቁታል። ስለዚህ በብዛት የሚሰጋው የሚፈራው ከእውነት ሰው ተሳስቶ ባለበት ድርጅት ውስጥ መገሰጽ የማትፈልግበት ምክንያት ወይ አንዳች ነገር ይጠቅመኛል ብለህ ስለምታስብ፣ አለዛ ደግሞ የሆነ ነገር ይከተላል ብለህ ስለምትፈራ ነው። እና ከምናገለግላቸው ሰዎች ጋር ያለን የትስስር አይነት በመስጠት በመቀበል ስሌት ላይ ሳይሆን በመንከባከብ፣ ሌላኛው ሰው ጉልብትና ግድ ከመሰኘት ውስጥ የመነጨ መሆን አለበት። ሌላኛው በጣም ትልቁ ነገር ቤተክርስቲያን ቁጥጥርን የምታስብበት መንገድም በጣም በጣም አደጋ አለው። ቤተክርስቲያን ቁጥጥርን የምታስብበት አይነት መንገድ እኔ የምልህን ተናገር፣ እኔ ከምልህ ባሻገር መናገር አትችልም የሚልም አይነት አንድምታ አለው እና በዕቅበተ እምነት ላይ ያሉ ሰዎች ደግሞ ለአሉበት ማህበረሰብ ታማኝ መሆን፣ የ community አካል እንደሆኑ ቢያስቡ ለእውነት የሚሰጡት ዋጋ በጣም በጣም ትልቅ ነው። እና ከዚህ የተነሳ የሚኖራቸው የግንኙነት አይነት በምትሄድበት ቦታ የምትናገረው ነገር ልምረጥልህ፣ ላሰማራ የሚለው አይነት መሆን የለበትም። ምክንያቱም እንደዛ ከሆነ ወደ ውስጥም ጭምር የመናገር አቅማቸው በጣም በትልቁ ተግዳሮት ስለሚገጥመው ማለት ነው። ያም ጭምር ታሳቢ መደረግ አለበት። ስለዚህ ወደ ውስጥ ተመልካችነቱ ማደግ አለበት። አገልጋዮቹም ማሰብ ያለባቸው ነገር ማናችንም ሙሉ አለመሆናችንን እውቅና መስጠት አለባቸው። በተለያዩ አጋጣሚዎች እንኳን የሚፈለገውን አይነት ህብረት ማድረግ ባይቻል እንኳን close የሚባል የ accountability group ያስፈልጋል። ያለንበት ቤተ እምነት ለምሳሌ የቤተ እምነት አገልግሎትን ቦታ ማትሰጥ እንኳን ቢሆን በመንፈሳዊ ሕይወታቸው mature አድርገዋል ብለን የምናስባቸው፣ ልበ ሰፊነት አላቸው የምንላቸው ሰዎች mentor መደረግ የምንችልበት ራሱ ስርዓት ያስፈልጋል። ትልቁ ችግር እኛ ሀገር ሁሉም ነገር ጅማሬ ላይ ያለ ነው። ከዛ ባሻገር ይሄ የአሳዳጊነቱም አይነት መንፈስ በጣም ጠንካራ አይደለም። ነገ ከነገ ወዲያ ድካሜን አደባባይ ያሰጠዋል የሚል አይነት ፍርሃት አለ። እንደምታውቀው public self unedited self ነው። አደባባይ ይዘው የምትወጣው ማንነት የተቀነጣጠበ ነው። እንደውም ኮምፒውተር ዘመን ላይ ስላለን በደንብ እናውቀዋለን። በሆነ አይነት መንገድ የተስተካከለ አይነት ነገር ነው እና ይሄ ውስጥን መግለጥ የሚያስችል አይነት ድባብ መፍጠር ያስፈልጋል። ቤተክርስቲያን ውስጥ እኮ ችግር ያለባቸው በብዙ አይነት መንገድ ውስጥ የሚታገሉ ሰዎች ያልመጡበት ምክንያት የሚቀበል የተዘረጋ እጅንም መመልከት ካለመቻላቸው የተነሳ መሆኑ መታወቅ አለበት። ስለዚህ የትችቱ አይነት የሁለትዮሽ መሆን አለበት። የነዚህ ሰዎች መገዛት አንድ ነገር ሆኖ በሌላ አይነት መንገድ መገዛት ማለት የመገዛት ትርጉም በዋነኛነት dominate የማድረግ፣ የመጫን፣ የማፈን አይነት ትርጉም በፍጹም መስጠት የለበትም። ይሄ mutual accountability የምትለው አለ አይደል? አንዳችን ከሌላችን ጋር በጣም እኔ egalitarian ነኝ በአተያይ፣ በብዙ ነገር አተያይ እና በጣም ተዋረዳዊ ነገር አድናቂ አይደለሁም። ከእግዚአብሔር ባሻገር እኛ ፍጥረቱ ነን እና በእሱ ላይ ተደጋፊነታችን እንደቀጠለ አለ። እርስ በእርሳችን ያለን ግንኙነት ግን በብዛት በፈቃድ ላይ የተመሰረተ፣ በመረዳት በመገንዘብ ላይ የተመሰረተ አይነት ነገር ነው እና ያንን የሚያጸና አይነት ፓስተሩ በኋላ ላይ ወስዶ ምሳሌ የሚያደርገው ከሆነ፣ ንግግሬን ማስፈራሪያ የሚያደርገው ከሆነ፣ አይ ስም አልጠቅስም ግን መካከላችን አንዳንዶች አሉ በሚል አይነት መንገድ የሚናገረው አይነት ነገር ከሆነ፣ ወይም አሁን እንደምንሰማው የሆነ ሰው ላይ በደል ተገኝቷል ወይም አጥፍቷል በሚል ቆይ አጋልጣለሁ ዝም ብትል ይሻላል በሚል አይነት መንገድ ማስፈራሪያ የምናደርገው ከሆነ፣ ወይም የራሳችንን ጽድቅ ከሌላኛው እንደሚበልጥ አድርገን የምንመዝንበት የሚዛን አይነት አተያይ አይነት ከሆነ በጣም አደጋ ይመስለኛል። ለዚህ ይሄኛውም element መታሰብ ያለበት ይመስለኛል።
አዎ፣ እንግዲህ ከዕቅበተ እምነት ጋር የተያያዙ ጥያቄዎቼን ወደ መጨረሱ ነኝ። ግን ወደሚቀጥለው ከመሸጋገራችን በፊት አንድ ነገር እንደ ቅሬታ ሁልጊዜ ማስበው ነገር ስላለ ነው። እዚህ አገልግሎቱም ውስጥ የተወሰነ ሙከራ እንዳደረገ ሰው አገልግሎቱ ላይ እየተሰነዘረ ያለው ትችት ሌሎች ቤተክርስቲያን ውስጥ ያሉ አገልግሎቶች ላይ ከሚሰነዘረው ጋር ሲነጻጸር በጣም የጠነከረ ይመስለኛል። እኔ ለምሳሌ ቤተክርስቲያን ውስጥ የስብከተ ወንጌል አገልግሎት አለ። ስንቶቻችንን እሁድ ቤተክርስቲያን ሄደን የእግዚአብሔር ቃል በትክክል expose ተደርጎ ጥሩ ዝግጅት ያላቸው ሰዎች ሰብከው እርፍ ብለን እግዚአብሔር ተናገረኝ ብለን የምንመጣው? በጣም አዝነን ነው የምንመጣው። ግን ስብከተ ወንጌል አገልግሎት አሁን ሚዲያ ላይ ወጥቶ በሚተችበት፣ ዕቅበተ እምነት በሚተችበት መልኩ ሲተች አይታይም። እንደውም በጣም መሰረታዊው አገልግሎት ማለት ነው። ዕቅበተ እምነት ላይም ያለን አንዳንድ ሰዎች እንደው ዝም ብለው ወደኋላ ማፈግፈግ፣ አይ ራሳችን እዚህ ውስጥ መመደብ አንፈልግም የምንለውም ሰዎች ትንሽ ያበዛ ነው አይነቱ ላይ ይመስለኛል። ምክንያቱም አንድ ሰባኪ ሌላው ሰባኪ ጥሩ ሳይሰብክ ሲቀር አይ እኔ ሰባኪ አልባልም ብሎ ሲወጣ፣ ወይም ደግሞ አንድ የሆነ ዘማሪ ተነስቶ ትክክለኛ ያልሆነ ነገር ስለዘመረ ከዚህ በፊት የነበሩት ዘማሪያን አይ እኔማ ዘማሪ ካሁን በኋላ አልባልም ሲሉ አንሰማም። ጉድለት እንዳላቸው ይታወቃሉ። አገልግሎቶቹ ግን ጉድለቶቹ እያሉ ይቀጥላሉ የሚል አይነት ተስፋ አላቸው። እና ያን አይነት ተስፋ የማጣት አይነት ነገር ግን ብዙ ሰው ጋር እኔ እያየው ነው፣ ዕቅበተ እምነትን በተመለከተ ማለት ነው። ሁሉም አይነት ቤተክርስቲያን ያሏት አገልግሎቶች መተቸት ያለባቸው ብዙ ድካም አላቸው። በሁሉም ዘርፍ፣ በሁሉም የአገልግሎት ዘርፍ እኩል ታድሶ ያስፈልገናል ብዬ አምናለሁ፣ ዕቅበተ እምነትን ጨምሮ። ግን ዕቅበተ እምነት ላይ ሲሆን ለምንድን ነው በጣም ምንከፋው የሚለው አይገባኝ።
I think በጣም ወደ ውስጥ ተመልካች እና ኮርኳሪ አይነት ጥያቄ ነው አሁን ያነሳ። ልገምት። የመጀመሪያው ግምት የሚያያዘው በዕቅበተ እምነት አገልግሎት ውስጥ ያሉ ሰዎች ራሳቸውን ከሚያስቀምጡበት ቦታ አንጻር ነው የሚያያዘው። ስለዚህ ራሳቸውን የእውነት ጠባቂ፣ guardians of the truth አድርገው ነው የሚያቀርቡት። ከዛ ባሻገር ትችቶቻቸውንም ሲያቀርቡ አንዳንዴ ፀጉር ስንጠቃ በሚባለው ደረጃ ድረስ ነው የሚሄዱት። ፊት ለፊት ሊል የፈለገው የሚለው አንድምታ ድረስ ይሄዳሉ እና በሰፈሩት ቁና መሰፈር የግድ ነው። ስለዚህ የመጀመሪያው ነገር በሰፈሩት ቁና የመሰፈር ጉዳይ ነው። ስለዚህ እውነትን ጠብቃለሁ ብለህ እውነትን የምጠብቅበት ልክ ደግሞ ወደ ፍጹም ነው ባል እንኳን ወደ ፍጽምና የሚጠጋ ነው በሚል አይነት መንገድ ካቀረብከው፣ የምትናገረውን ነገር የምደመደምበት መንገድ በጣም ፍጹም እርግጠኛነት የተሞላበት አይነት ከሆነ ሚዛኑን ከፍ አድርገዋል። ስለዚህ ከፍ ባለ ሚዛን ነው የምትመዘነው። ብዙዎቻችን የስብከት አገልግሎት ላይ ስትሄድ ቤተክርስቲያን ውስጥ የምናየው የስብከት አገልግሎት ግን በእንደዚህ አይነት መንገድ የሚቀርብ አይደለም። አብዛኛው ስብከቶቻችን ስጸልይ እግዚአብሔር የተናገረኝ፣ ከጌታ የተማርኩት የሚል አይነት ነገር ነው። ለዚህ የሆነ sense of humility አለው። False ነው true ነው humility የሚለው ሌላ ጉዳይ ሆነው ያ አይነት humility አለ። ልተንትንላችሁ በሚል አይነት መተማመን የሚነገር አይደለም ማለት ነው። ስለዚህ የምናሳየው የመተማመን አይነት ይመስለኛል እንደዚህ አይነት ትችት የሚያጋልጠን። የመጀመሪያውና ትልቁ ጉዳይ ይሄ ነው። ስለዚህ በዚህ ስራ ላይ የተሰማራን አይነት ሰዎች epistemic humility ቢኖረን፣ የምናውቀውን ነገር የምናሳይበት የትህትና አይነት መንፈስ ቢኖረን የሚተቹን ሰዎችም የጭካኔያቸው በትር ይቀንሳል። እና ሌላኛው part እኛ እኮ ስንተች ሰው የሚያመው አይመስለንም። ዕቅበተ እምነት ውስጥ ያለን ሰዎች ማለት ነው። እና የማያምን ሰው ነው የምንመስላቸው ሌላው ሰው፣ እና እኛ ስለምን ማውራታችን ራሱ ይደንቃቸዋል አንዳንድ ሰዎች። እንዴ ቆዳቸው ወፍራም አይደለም እንዴ የሚያስብል አይነት ነው። ስለዚህ ያላሳየነውን ርኅራሄ ሰዎች እንዲሰጡን ለምንድን ነው የምንጠብቀው ነው የምለው። ምክንያቱም የማንኛውንም አይነት ትችት በማደምጥበት ጊዜ የመጀመሪያ ስራዬ በዚህ ትችት ውስጥ ምን ልማር እችላለሁ ከሚለው ስለሆነ የሚጀምረው ይሄኛው። ሁለተኛው ለትችት የሚያጋልጠን ምክንያት የዕቅበተ እምነት አገልግሎት፣ በተለይ በ social media የሚሰራው የዕቅበተ እምነት አገልግሎት በዋነኛነት የትኩረት አቅጣጫው የአማኙን ማህበረሰብ ብቻ ያማከለ አይደለም። ስለዚህ አምኗል ብለን ወይ የኛ አይነት የእምነት አቋም አለው ብለን ከምናስበው የእምነት ማህበረሰብ ውጭ ያለ ሰው ሁሉ የሚያደምጠው ነው። እዚህ በሌላ አነጋገር ምንድን ነው ማለት ነው? ስለምናምነው እምነት፣ ስላለንበት ተቋም፣ ስለ እግዚአብሔር ባህሪም ጭምር የእኛ አካል ያልሆኑ ሰዎች አስተያየት የሚሰጡበትን እድል ከእናንተ የተነሳ የሚል ሰበብ አለው ማለት ነው። በእናንተ መካከል ይሄ እንዴት ይኖራል ከሚለው ባሻገር ከእናንተ የተነሳ የእግዚአብሔር ስም ይሰደባል የሚለው አይነት ነገር አለ። እዚህ የምንገኝበት የመድረክ አይነት ሁሉም ሰው የሚገኝበት የመድረክ አይነት ስለሆነ በበለጠ ጥንቃቄ፣ የቤት ጉዳይ ነው የምንለው ብቻ አይደለም፣ በበለጠ ጥንቃቄ መደረግ ያለበት መንገድ ነው። ይሄኛው ሁለተኛው ነገር ይመስለኛል። ሶስተኛው የ approach ኣችን አይነት ነው። ስብከት ላይ እኮ በሙግት መንፈስ አይደለም የምንመጣው። ለዚህ በሙግት መንገድ ያልመጣ ሰውን ለሙግት መግጠም የሚፈልግ ሰው በጣም ቁጥሩ ትንሽ ነው። ወደ እነዚህ አገልግሎቶች ስንመጣበት ጊዜ፣ አገልግሎታችን በምናሳይበት ጊዜ ግን የምንመጣበት መንገድ የሙግት መንገድ ነው። ስለዚህ የሙግት መንገድ ስለሆነ ምንድን ነው የሚሆነው ማለት ነው? ሰዎች immediately የምንናገርበት መንገድ ራሱ ያነቃቸዋል፣ የሆነ አይነት ምላሽ እንዲሰጡ ያደርጋቸዋል። ሌላኛው የሚያጋልጠን ምክንያት ይሄ ነው። ሌላኛው ብዬ የማስበው ምንድን ነው? በእያንዳንዱ ጊዜ አጀንዳ ፈላጊዎች መሆናችን ነው። ለዚህ ለሚመለከተን ሰው ይሄ ማለት super vigilance ያለን፣ ከመጠን ያለፈ ንቃት ነው ያለን። አነፍናፊ የሚባለው አይነት፣ ድመት አይጥ አለበት ብላ የምታስብበት ቦታ ውስጥ የምትጠብቀው የጥበቃ አይነት አድርጎ ተቀርጸን በጣም gracious አይደለንም። ልበሰፊነት የለንም። ሰው አስተካክሎም ልበሰፊነት ስለሌለን አስተካክሎም አይሰማንም። ስለዚህ ስንሳሳት አንተስ ብትሆን በአንተ ዓይን ውስጥ ያለው ምሰሶ ሳይተዋል የሚለው አይነት ሙግት ውስጥ ጭምር እንገባለን። እንደነዚህ አይነት ነገሮች የበለጠ ያጋልጡታል። ለዚህ መጽሐፍ እኮ የማስተማር አገልግሎትን እንኳን በቤተ ክርስቲያን ውስጥ በሚደረግበት ጊዜዎች ብዙዎች አስተማሪ አይሆኑ እያለ ያስጠነቅቀን የለ? ከቤተ ክርስቲያን አገልግሎቶች ውስጥ እኮ ራሱ በጣም የበለጠ ጥንቃቄ የሚደረግበት የአገልግሎት አይነት አለ። ከቤተ ክርስቲያን አገልግሎት በወጣ ቁጥርና አደባባይ በመጣ ቁጥር ደግሞ አብሮ ጥንቃቄ የሚደረግበት መንገድ አለ። እዚህ ምን ማድረግ አለብን? በአንድ መንገድ positive side ኡን ስናይ ለምን በበለጠ ተተቸን ሲባል እኛ እና ያሳየነው posture ነው የሚያስተቸን ማለት ነው። እና ሌላኛው ደግሞ መመልከት ያለብን በእርግጥ አንዳንዴ unfair ነው ያልከውንም አይነት element መጋራት ያስፈልገናል። ለዚህ የሚተቹትም ሰዎች፣ የሚያገለግሉት ሰዎች እንደ ማንም ሰው አንዳንዴ ሰው በማይመስል አይነት መንገድ ራሳቸውን ቢያቀርቡ፣ አንዳንዴ አድማጮቻቸው ከሚፈልጉባቸው መተማመን የተነሳ ምንም ጥርጣሬ የሚባል ነገር ሽው ብሎባቸው ማልፍ አይነት ሰው አድርገው ራሳቸውን ቢያቀርቡ፣ በጣም የሚናጡ፣ በአንዳንድ ነገር ላይ አቋም መያዝ የቸገራቸው አይነት ሰዎች መሆናቸው፣ እንደኛ የሚወድቁ፣ ከዛ ባሻገር ደግሞ ዝና፣ ገንዘብ ተያይዞ የሚያመጣቸው የራሳቸው ፈተናዎች እንዳሉ በመገንዘብ በልበ ሰፊነት በሚያግዝ አይነት መንፈስ መቅረብ ያስፈልጋቸዋል ከሚለው አንጻር ደግሞ ያልካቸው ነገሮች በጣም በጣም ልክ ናቸው። ቁጣችንስ ወደ ሌሎች አቅጣጫዎች ማደግ አለበት ወይ? አለበት። ግን ያው እንደምታውቀው የቁጣችን አይነት መጽሐፍ እንደሚለው የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ነው አይደል የሚለው? እና እግዚአብሔር በተቆጣበት ነገር መቆጣት እና እንደ እግዚአብሔር ባለ ተነሳሽነት መቆጣት ያላቸውን ከኛ ቁጣ ጋር ያላቸው ልዩነት በጣም መስመሩ ቀጭን ነው። እሱን መለየት ያስፈልጋል እና የተሰማንን ነገር ሁሉ በእግዚአብሔር ስም ማሳበብ ብናቆም፣ የዲያሎጉን አይነት የውይይቱን አይነት ብንጀምረው የሚል አይነት ሀሳብ አለኝ። ስለዚህ ከሁለቱ አንጻር ያነሳውን ነገር በእንደዚህ አይነት መንገድ ነው የማየው። ግን በጣም legitimate concern ነው፣ እጋራለሁ። መተቸቱ ማደግ አለበት። ምክንያቱም constructive በሆነ አይነት መንገድ ካልተተቻቸን፣ አንዳችን ሌላችን ካልተመለከትን የምናድግበት ምንም አይነት መንገድ የለንም። ምክንያቱም የምንናገር ሰዎች የሚቀጥለው ሰሚ እኔ ነኝ የሚል አይነት ቅኝት ያስፈልገናል። የምንተች ሰዎች የሚቀጥለው ተተቺ እኔ ነኝ የሚል አይነት ልብ ያስፈልገናል። እንደዛ አይነት ልብ ስናዳብር እንደ አካል እናድጋለን። እንደዛ ስናድግ ቆርጦ መጣል ማስወገድ አይደለም ግባችን፣ ማስተካከል፣ graft ማድረግ፣ የሌለውን እንኳን እየመጡ የመትከል አይነት ነገር ነው የሚሆነው። ይህ ቅኝት በጣም አስፈላጊ ይመስለኛል።